ትላንትና ያቆምንበት ቦታ መጽሐፍ ቅዱስ በአማኞች ሕይወት ላይ በጨለማው ዓለም ያሉ ኃይላት ምን አይነት ጥቃት ሊያደርጉ እንደሚችሉና ማጥቃት እንደሚችሉ፣ መታለል ልንታለል እንደምንችል ወይም ደግሞ መንፈሳዊ አዚም አድርገው ሊጠቀሙና ፈቃዳቸውን ሊፈጽሙ እንደሚችሉ አንዳንድ ሀሳቦችን ተመልክተን፣ ይሄ ነገር ግን ሰው ሁሉ ላይ በአንድ አይነት ሁኔታ እንደማይገለጥ፣ ለአንዱ አማኝ የሚገለጡበት ከሌላው አማኝ እንደሚለይ እና እርስ በርስ የምንለያይበት ነገር አለ ማለት እኛ ከአንዱ እንሻላለን ማለት ሳይሆን ሁላችንም ለሰራዊቱ እግዚአብሔር ለሚያዘጋጀው ኤክሌሲያ ወይም ደግሞ ለተመረጠው የቤተ ክርስቲያን አካል ራሳችንን እንዴት አድርገን ማዘጋጀትና መጠበቅ እንዳለብን የተወሰነ ነገር ተመልክተናል። ከዚህ ካቆምንበት ቦታ እንቀጥላለን። መንፈሳዊ ዓለምንና መንፈሳዊ ውጊያን ስንመለከት መንፈሳዊ ውጊያ በምርጫ የምናደርገው እንዳልሆነ ተነጋግረናል። በምርጫ መንፈሳዊ ውጊያ አናደርግም። መንፈሳዊ ውጊያ የዳንን ቀን ወደኛ ህይወት እኛም ወደ መንፈሳዊ ውጊያ ገብተናል። መንፈሳዊ ውጊያ በአብላጫው የሚሰራበትና ራሱን የሚገልጥበት የመጀመሪያው ደረጃው ብያቸዋለሁ፣ በአስተሳሰብ ላይ ባለ የአኗኗር ዘይቤ ላይ የምንኖረውን ኑሮ ማበላሸት ነው። በአዲስ ኪዳን አምልኮ በአስተሳሰብ ዓለምን አለመምሰልና በአእምሮ መታደስ በመለወጥ የምናደርገው መገዛትም እንደሆነ ተመልክተናል። ስለዚህ መንፈሳዊ ውጊያ የሚያነጣጥረው በመጀመሪያ በአእምሮአችን ክልል ላይ ሲሆን ከዛ በኋላ ደግሞ በአካላችን፣ ከዛ የኛ በሆኑ ነገሮች ላይ፣ እንደገናም ደግሞ በመንፈሳዊ ዓለም በሚደረጉ ተጽዕኖዎች ስለሆነ ከጠላቶቻችን ጋር የምናደርጋቸው ፍልሚያዎች ምን አይነት ነገር መምሰል አለባቸው የሚለውንም ነገር እንድናይ ያስፈልገናልና ስለ ጠላት ወይም ደግሞ ስለ ጨለማው ዓለም ገዢዎችና በዚህ ትውልድ ላይ ስለሚሰሩ የክፋት መንፈሳውያን ሰራዊቶች ስንመለከት ልብ ልንል የሚገባው አንዱ ነገር በእኛ ላይ ወይም በቅዱሳን ላይ በቤተ ክርስቲያን ላይ የተጠናና የረቀቀ መንፈሳዊ ውጊያ እንደሚያካሂዱ መጽሐፍ ቅዱስ ይነግረናል። የተጠና የረቀቀ customize የሆነ ለእያንዳንዳችን በነፍስ ወከፍ customized የሆነ ወይም ደግሞ በማህበረሰብ ላይ ደግሞ አንድ ላይ በጋራ የተሰፋ በልካችን የተሰፋ የሆነ ስትራቴጂ ያለው መንፈሳዊ ውጊያ ነው የሚያደርገው ሰይጣን። ስለዚህ ሰይጣን በአዲስ አበባ ክልል ያሉትን ቅዱሳኖች የሚዋጋበት ስልቱና ቶኪዮ ያሉትን ቅዱሳኖች የሚዋጋበት ስልቱ መሰረቱ የክፋት ቢሆንም ትግበራው ላይ ግን ይለያያል። ልክ እንደዛው ደግሞ ከማህበረሰብ ሲወርድ ግለሰብ ላይ ደግሞ specific ለዛ ግለሰብ ለዛ ሰው እንዴት ባለ ሁኔታ ከእግዚአብሔር ፕሮግራም እንደሚያወጣው ለግለሰቡ በልኩ የተሰፋ የተጠና በትውልዱ ላይ በሐረጉ ላይ የተጠና መንፈሳዊ ውጊያ ነው የሚያዘጋጀው። ስለዚህ ከተለያዩ ዘሮች፣ ከተለያዩ ቤተሰቦች፣ ከተለያዩ DNA ዎችና genetic composition እንደመወለዳችን እንደዛው ለኛ የሚያዘጋጀው መንፈሳዊ ውጊያ ዲያብሎስ የተጠና ነው። የጋራም ደግሞ መንፈሳዊ ውጊያ ሲያደርግ አጥንቶ ነው የሚያደርገው። ስለዚህ ሐሳቡን አንስተውም ያለው ጳውሎስ የሚሰራው በዘፈቀደ ስላይደለ ነው። በምንድን ነው የሚሰራው? አስቦ ነው የሚሰራው። Strategic ነው። Strategize አድርጎ ነው የሚሰራው። ስለዚህ በደፈናው አይደለም ውጊያ የሚዋጋው። በደንብ አስቦ ለማ ምን ይሰራለት፣ ለማ ምን ይቀረጽለት ብሎ በአጠቃላይ በነፍስ ወከፍም በማህበርም በህብረተሰብም በከተማም በሀገርም ደረጃ የተጠና ውጊያን የሚያደርጉት። ይሄንን ነገር ልብ ልንል ይገባል። የዚህ ዓለም የተሻሩ ገዢዎች ስርዓት ባላመኑት ላይ ጠላትነት ሳይሆን ገዢነት ነው ያለው። ያላመነ ሰው ለጨለማው ዓለም ተገዢ እንጂ ጠላት አይደለም። ለጨለማው ዓለም ያላመነ ሰው ባሪያ ነው። ለጨለማው ዓለም የማያቋርጥ ጠላትነት ያላቸው ተቀናቃኞች ሆነው የሚኖሩ አካሎች እኛ ነን። እነሱም ለኛ ተቀናቃኝ የማያቋርጥ ጠላት ናቸው። የተኩስ አቁም ስምምነት የሚባል የለም።
የለም። ብንተኛ አይተውንም። ብንተኛ አይተውንም። ብንሰንፍ አይተውንም። ምክንያቱም እነሱ ውስጣችን የገባውን የህይወትን ቃል፣ የብርሃንን አገልግሎት፣ የብርሃንን ተፈጥሮ በተቻላቸው መጠን እንዲያጠቁ፣ እንዲያስጨንቁ፣ እንዲያስቸግሩ ከአለቃቸው ትእዛዝ ተላልፎላቸዋልና ብንተኛም ብርሃኑ በእኛ ውስጥ ስለማይተኛ የብርሃን ጠላቶች ስለሆኑ ሁል ጊዜ እኛን attack ለማድረግ፣ እኛን ለመቀናቀን የማያቋርጥ ነገር አላቸው። ለዚህ ነው መጽሐፍ ቅዱስ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና ከዛ በኋላ የዲያብሎስን አይደለ ሽንገላውን፣ የዲያብሎስን ያደረገውን ስትራቴጂ መቋቋም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱና ምን በሉ? ልበሱ። በነፍስ ወከፍ ነው ልበሱ የተባልነው። የጋራ ልብስ የለም። እስቲ አጠገባችሁ ያለውን ሰው የጋራ ልብስ የለም በሉ። አስቡት ምን እንደማለት እንደሆነ ታውቃላችሁ አይደለ? ተዋንያን ወይም ኮሜዲያን ካልሆንን በቀር አሁን አጠገባችሁ ያለውን ሰው ዞር ብላችሁ ሹራብም ይሁን ጃኬት ያደረገው አንድ ላይ እንልበሰው እስቲ በሉት። አይሆንም። እንዴት ነው አንድ ላይ የምንለብሰው? አይሆንም። መንፈሳዊ ልብስም የጋራ አይደለም። መንፈሳዊ ልብስ የምንድን ነው? የግል ነው። የመዳን ራስ ቁር፣ የእምነት ጋሻ፣ የጽድቅ ጥሩር፣ የእውነት መታጠቂያ መቀነት፣ የመንፈስ ሰይፍ፣ የወንጌል መጫሚያ፣ እነዚህ ነገሮችን ሁሉ ልበሱና አድርጉ ሲለን የጋራ አይደለም። የምንድን ነው? እያንዳንዱ አማኝ። ሁሉም አማኝ ግን እንደዛ ከለበሰ military ይሆናል። ሁሉም አማኝ እንደዛ ከለበሰ ሰራዊት ይሆናል። ሁሉም አማኝ እንደዛ ከለበሰ ኤክሌሲያ ትፈጠራለች። ኤክሌሲያ ምእመን ሳይሆኑ ሰራዊት የሆኑት የእግዚአብሔር ልጆች ናቸው። ስለዚህ የኤክሌሲያን ትርጉም ራሱ እናስተካክለው። ኤክሌሲያ በደፈናው church አንላትም፣ ቤተ ክርስቲያን አንላትም። ሰራዊት ለመሆን ምልመላውን ያለፉ ብቁ የሆኑ ቁመናቸው የሰራዊት የሆነ የእግዚአብሔር ልጆች ናቸው ኤክሌሲያ የሚባሉት። የገሃነም ደጆች የማይችሏት የተባለችው ኤክሌሲያን እንጂ ምእመኖችን አይደለም። ኤክሌሲያዬን እሰራለሁ፣ ይህን ኤክሌሲያ የገሃነም ደጆች አይችሉም። Which is military nature ያላት፣ militant የሆነች፣ ሙሉ ልብስ የለበሰች፣ ታጥቃ ያለች፣ ሁል ጊዜ vigilant የሆነች፣ የማትተኛ፣ ንቁ የሆነች፣ በጸሎት፣ በአምልኮ፣ በመንፈሳዊ ስትራቴጂ ሙሉ ለሙሉ ራሷን የሰራች ሰራዊት ማለት ናት ኤክሌሲያ። ስለዚህ ልብ እንድትሉ እፈልጋለሁ። የሰው ልብስ አበድረኝ ማለት አይቻልም። Military ቦታ ላይ ጥይት ራሱ መበደር አይቻልም። ምክንያቱም ውጊያው ሁላችንንም የሚጠይቅ ስለሆነ በጣም ልናስብበት ይገባናል። ስለዚህ ይህንን ነገር ስናስብ አሁን እኔና እናንተ ለዚህ ዘመን፣ ለዚህ ጊዜ፣ ለዚህ ቦታ፣ ለዚህ ስፍራ ከእግዚአብሔር ምድብ ነን። ተመድበናል። በቃ ተመድበናል። ተሳስቶ እግዚአብሔር በዚህ ወቅት በ21ኛው ክፍለ ዘመን በአዲስ አበባ ኢትዮጵያ በተባለች በእንዲህ አይነት ኢኮኖሚ በእንዲህ አይነት ዘመን አልወለደንም፣ አላከንም፣ አልፈጠረንም። ዓላማ አለው። ድላችን ያለው ማማረር ላይ ሳይሆን በዚህ ዘመን እኔ መገኘት አለብኝና ለተገኘሁበት ዘመን የምበቃ ሰው ሆኜ ራሴን መስራት አለብኝ ነው። ማናችንንም እግዚአብሔር በስህተት አላከንም፣ በዓላማ ነው የላከን። አስቦ ነው ደግሞ የወለደን። ስለዚህ ታስበን ከተወለድን አስበን መኖር መጀመር አለብን። እያሰብን መኖር መጀመር አለብን። በእቅድ መኖር መጀመር አለብን። በጥናት መጀመር አለብን። Free የሆነ፣ carefree የሆነ፣ ዝም ብሎ የሆነ ኑሮ መኖር አይቻልም፣ አይቻልም። ጎዳና ላይ የተወለድን ሰዎች ስላይደለን የጎዳና ኑሮ አይፈቀድልንም። በእውነቱ ቃል አስቦ ምን ያለን ነው የወለደን። ስለዚህ እያሰብን ማደግ አለብን። እያሰብን በማስተዋልና በጥበብ እየጨመርን መሄድ መቻል አለብን። እንግዲህ ወደ ሰራዊትነት ለመግባት ስንመጣ አንኳር አንኳር ነገር መብላት መጀመር መቻል አለብን። ልጅነትን መሻር አለብን። ምክንያቱም እግዚአብሔር እየጠራን ያለው የደምና የስጋ ውጊያን እንድናደርግ ሳይሆን በመንፈሳዊ ዓለም ባለ መንፈሳዊ ስርዓት እንድንዋጋ ነው። እሺ፣ ሁላችንም በመንፈሳዊ ዓለም በተሰራና በተጠነሰሰ አንደኛ፣ አሊያም ከራስ ትዕቢት ወይም ደግሞ ብዙ መልክ ባለው ውሳኔ የሚመጣ ጥፋት፣ በተሳሳተ ወይም በተበላሸ ምርጫና ውሳኔ የሚመጣ ጉዳት፣ አሊያም ከኛ ውጪ በሆኑ ሰዎችና ሁኔታዎች የሚመጡ ጥፋቶችን ሁሌ እየተጋፈጥን የምንኖረው።
ማለት በቃ ነፃ የሆነ ዓለም ላይ አይደለም የምንኖረው። ወይ የፖለቲካ መሪዎቻችን በሰሩት ስህተት ገፈቱን እኛ እንወስዳለን፣ የእነሱን ውጤት እኛ እንካፈላለን። ወይም አባትና እናቶቻችን በመረጡት ምርጫ ወይ ድህነትን ወይ የሆነ ነገር ውስጥ እንሄዳለን። የእኛም በሆነ ደግሞ ምርጫ በማይሆን መንገድ የተለያዩ ችግሮች፣ ተግዳሮቶችን እንጋፈጣለን። ህይወት ሁል ጊዜ ሁል ጊዜ እየተጋፈጥን የምንሄዳቸው negative ነገሮች ያሉበት ቦታ ነው። እነዚህን ነገሮች ሁሉ እንደ ቡልዶዘር ደርምሶ መሄድ የሚቻለውና በተባለልን ከፍታ ውስጥ ገብተን መኖር የምንችለው የመንፈሳዊ ውጊያን ስርዓት መለማመድ ከጀመርን ነው። ዝም ብሎ የማይነሱ road block ኦች አሉ፣ ሁል ጊዜ ሊያግዱን የሚቀመጡ። እነዚህን ነገሮች ሁሉ ለማንሳት መንፈሳዊ ውጊያን መልመድ አለብን። የሰራዊት ባህል ውስጥ መግባት አለብን። እነዚህ ክስተቶች በግል ሕይወታችንም ሆነ በማህበረሰብ ደረጃ ላይ ሊገለጡ ይችላሉ። ለምሳሌ የቀደሙት መሪዎቻችን ጦርነት ምርጫ ውስጥ ገብተው ከደርግ ዘመን ጀምሮ ኢትዮጵያን በብድር መሳሪያ እያስገዙ እያስገዙ ለሚቀጥለው generation የብድር ዕዳ ሲያስተላልፉ ነበር። ከዛ በኋላ ደግሞ የሚመጡት ደግሞ ዕዳውን እንከፍላለን አንከፍልም እያሉ ብቻ የሆነ ነገር እያደረጉ ለሚቀጥለው generation እያስተላለፉ ዕዳ እየተንከባለለ የማይመለከተው generation ላይ ይደርሳል። አይደለ እንዴ? አሁን ይሄንን ዕዳ የኔ አይደለም ማለት አትችሉም። ምክንያቱም እኛን የሚመለከት ውክልና ያለው በማህበረሰብ ደረጃ እንዲህ ውስጥ ይከተናል። ድህነትን፣ እርግማንን፣ የሆነ የበታችኝነትን፣ እውርነትን፣ ignorance ን እንዲህ የመሳሰሉትን ነገሮች የምናስተካክልበት መንገድ መንፈሳዊ ውጊያን እንደ ኤክሌሲያ መልመድ ስንጀምር ነው። እሺ፣ ይህንን ካልን ትላንትና ነግሬያችኋለሁ። እነዚህ አለቆችና ስልጣናት በዋነኛነት የሚሰሩት ምን መቅረጽ ነው ብያለሁ? ባህል ብያቸዋለሁ። Culture። በመሰረቱ ይሄ ባህል የሚለው ቃል ከምን እንደመጣ አላጠናሁም። ስለዚህ ብዙ መናገር አልችልም በአማርኛ። Culture የሚለው ግን የእንግሊዘኛው ቃል፣ culture የሚለው የእንግሊዘኛው ቃል አመጣጡ cultivate ከሚባል ቃል ነው። Culture የሚለው cultivate ከሚል ሐሳብ ነው የወጣው። ስለዚህ ይሄ cultivate የሚለውን ሐሳብ ስትመለከቱ ለመጀመሪያ ጊዜ cultivate የሚል ቃል ያወጣው እግዚአብሔር ነው። ለማን? ለአዳም። ምድርን ሰጠውና ምን በላት? መሬቷን ስራው፣ cultivate አድርገው፣ culture ፍጠር። የመጀመሪያው የ culture ፈጠራ እድል ተሰጥቶት የነበረው ማን ነው? አዳም። እግዚአብሔር ንጉሱ የሆነ፣ ሰው ከሰው እኩል የሚሆንበት፣ ፍጥረት ሁሉ በሰላም የሚኖርበትን ባህል እንዲፈጥር እድል ተሰጥቶት የነበረው ገዢ ማን ነበር? አዳም። አዳም ይህንን ገዢነቱን properly ተጠቅሞበትና በደንብ ሰርቶበት ቢሆን ኖሮ እና በታማኝነት በዚህ ነገር ላይ አድጎ ቢሆን በሰማይም ያሉትን ፍጥረታት ለማስተዳደር የሚችልበት የእግዚአብሔር ገዢነት ተካፋይነት እድል potential ነበረው። ይሄንን ማድረግ ስላልቻለ ከአዳም በአመፅ ዲያብሎስ የወሰደው ነገር culture መፍጠርን ነው። To cultivate society, to cultivate generation። ስለዚህ አዳም ሊሰራ የነበረውን፣ በአዳም potential፣ በአዳም አቅም ሊሰራ የነበረውን በአዳም ስህተት ተላልፎ culture ን የመቅረጽ፣ culture ን የመስራት ስልጣን ወደ ማን ሄደ? ወደ ዲያብሎስና ወደ አለቆችና ወደ ስልጣናት። ስለዚህ እነሱ ወርደው ወርደው ከዛሬ ጀምሮ ከዚህ ቤተ መንግስት ሆነን እንገዛቸዋለን ብለው እኮ አያውቁም። እኛን ካያችኋቸው በአይንም አይተናቸው አናውቅም። ግን ምናችንን እየቀረጹት ነው? ባህላችንን። They are cultivating us. They are actually preparing us for their own purpose. ስለዚህ cultivate እያደረጉን ነው። በትምህርት ቤት፣ በ curriculum፣ በፖለቲካ ርዕዮተ ዓለም፣ በቢዝነስ ግንኙነት፣ በቤተሰብ ስርዓት፣ በተለያዩ ነገሮች cultivate እያደረጉ ነው። አመፀኛ ትውልድ፣ እግዚአብሔርን የማይፈልግ ትውልድ፣ እልከኛ ትውልድ፣ ጣዖት አምላኪ ትውልድ፣ corrupted የሆነ ትውልድ። ግን cultivate የሚያደርጉበት መንገድ፣ culture የሚያደርጉበት መንገድን ካያችሁ ተጋፊም አይመስልም። በጣም informal በሆነ የዕለት ተዕለት transaction ውስጥ ነው፣ ኑሮ ውስጥ ነው የሚያደርጉት። ይሄ ግን ተሰጥቶት የነበረው ማን ነበር? አዳም ነበረ። ስለዚህ ይህንን ባህል ሲፈጥሩ ባርነት ያለበት ባህል ነው። ባርነትን ነው የመጨረሻ ultimate ግባቸው። ሰውን ሁሉ ምን ማድረግ ነው? ባሪያ ማድረግ ነው። ሰውን ሁሉ ከነሱ ስር ባሪያ አድርጎ ማስተዳደርና መግዛት፣ መጨቆን፣ ultimately ወደ ጥፋት ዓለም ማሻገር ነው። ዘላለሙን ማበላሸት ነው። ስለዚህ በፖለቲካው፣ በኢኮኖሚው፣ በሃይማኖት መዋቅሮች ውስጥ ገብተው ይሰራሉ። ሊያሸንፋቸው የሚችል ፖለቲካ የለም። ሊያሸንፋቸው የሚችል የኢኮኖሚ economist የለም። ሊያሸንፋቸው የሚችል ሃይማኖታዊ መዋቅር የለም። ሊያሸንፋቸው የሚችል አንድ አካል ኤክሌሲያ ብቻ ነው። ኤክሌሲያን እግዚአብሔር እነዚህን አለቆችና ስልጣናት ከምድር እንድታስወግድ፣ ከሰማዩ ሰራዊቱ ጋር አብራ ተጋጥማ እንድትገለጥ የፈለጋት አካል ናት። የምትጨክኑ ከሆነ፣ ክፉ የጎልማሳነት ምኞትን ወጣቶች ትታችሁ እገባለሁ የምትሉ ከሆነ፣ ተራ የሆነ ኑሮ፣ የእንቅልፍ ኑሮን፣ የስንፍና ኑሮን ትቼ ወደ diligence፣ ወደ ትጋት፣ ወደ ማንበብ፣ ራስን ወደ ማሳደግ፣ ስርዓት ወዳለው ኑሮ፣ ጸሎት ወዳለበት ኑሮ፣ ትክክለኛ worship ወዳለበት ኑሮ፣ ከእንቅልፍ ወደ ተገላገለ ኑሮ እገባለሁ ብላችሁ ጨክናችሁ ከሆነ ይህን class attend የምታደርጉት፣ then you are a good candidate. Otherwise you are wasting your time and calling trouble። በላያችሁ ላይ መዓትን የምትጠሩት። ምክንያቱም ለነዚህ ሰዎች ወይም ለነዚህ አለቆች እውቅና እየሰጠው ሳይሆን ባልሰጣቸውም አሉ። ክፉዎች ናቸው፣ ክፉዎች ናቸው። መንፈሳዊ ውጊያን ማወቅ ለጀመረ ሰው ዝም የሚሉ አይደሉም። በክርስቶስ ደም እንዴት መሰወር እንዳለብን፣ በቅድስና ውስጥ እንዴት ገብተን መኖር እንዳለብን፣ በትህትና እንዴት ማደር እንዳለብን፣ ከስልጣናት ጋር እንዴት አድርገን ተቀናጅተን በጥላ ማደር እንዳለብን፣ አመፅ እንዳይገኝብን ራሳችንን መጠበቅ እንዳለብን ማወቅ አለብን። ምክንያቱም አመፅን የሚያደርግ ሁሉ ከማን ነው? የተጋለጠ ነው ይላል። ስለዚህ ተጠንቅቀን ነው። እንደነዚህ አይነት class ነው፣ class ልካፈል እመጣለሁ ብላችሁ ከሆነ የመጣችሁት you made a big mistake። Class አይደለም። እግዚአብሔር ጥሪ እያደረገ ነው። ጥሪውም የሆነ ሰራዊት መመልመል አለበት ይፈልጋል። የሚጸልይ፣ የሚማልድ፣ በቅድስና ውጊያ የሚዋጋ፣ የእግዚአብሔርን ፕሮግራም ፕሮግራሙ የሚያደርግ፣ በምርጫው ሁሉ እግዚአብሔርን አንደኛ የሚያደርግ፣ በአምልኮ እግዚአብሔርን አንደኛ ያደረገ ትውልድ እግዚአብሔር ይፈልጋል። ዲያብሎስ በታላቅ ቁጣ ወደ ምን ወርዷል ይላል? ወደ ምድር። ማለት ቁጣውን እያቀዘቀዘ አይደለም የሚመጣው። በቀረበ ቁጥር የቁጣው ትኩሳት እየጨመረ ነው የሚሄደው። ትውልድ ላይ የሚገለጥበት የአመፅ ብርታቱ እየጨመረ ነው የሚሄደው። እያያችሁ ነው። ምንም በማይመስል ሁኔታ ሰውን እንደፈለጉ አድርጎ ከትፎ መግደል፣ ይሄ እኮ የሰው ባህሪ አይደለም። ማንም ሰው በዚህ level መኖር አይችልም demon possessed ካልሆነ። ዲያብሎስ ሰውን ከሰው ማስተራረድ በሚችልበት ስትራቴጂ ወደ ማህበረሰብ እየገባ ነው። ህፃንን ልጅ፣ የ3ና የ4 ዓመትን ልጅ የጾታ መቀየር መብት በማህበረሰብ መካከል ገብቶ ጾታ መቀየር መብታቸው ነው እስኪባል ድረስ አመፅን ወደ ትውልድ እያመጣ፣ እንደዚህ በጉለት በትኩሳት የሚመጣን ሰይጣን በእኛ እንቅልፍ አናሸንፈው፣ አናሸንፈው። We are not a match to him። እሱ በተጠና፣ በረቀቀ፣ በጨከነ ትውልድን ሊያጠፋ በሚችል ሁኔታ ነው የሚመጣው። Do you know የምትወልዷቸውን ልጆች እቅድ አቅዶላቸው እንደጨረሰ ታውቃላችሁ። ሰይጣን ከእናንተ የሚወለዱ ልጆች የማንነት ቀውስ ውስጥ ገብተው ወንድ ይሁኑ ሴት መሆናቸውን እስከማያውቁ ድረስ ተበርዘው፣ cultured ሆነው፣ በትምህርቱ መዋቅር ተበላሽተው፣ moral value የሌላቸው ልጆችን ለማምረት እናንተ ትወልዱለታላችሁ፣ እኛ እንወልድለታለን፣ እሱ ይሰራቸዋል። እንዲህ አይነት በትኩሳት የሚንቀሳቀስ ጠላትን ነው እግዚአብሔር ቁሙና አስወግዱልኝ፣ እኔ የመጀመሪያውን ስራ ጨርሻለሁ፣ አለቅነትንና ስልጣናትን ምን ብያለሁ? ሽሬያለሁ። Now it is your time። በምድር ላይ እንዳይሰለጥኑ በሰማያዊ ስፍራ ኃላፊነቴን ተወጥቻለሁ። በምድር እንዳይሰለጥኑ እናንተ ተገለጡ እያለን ነው። ለዚህ ready ነን ወይ? Hello። መጽሐፍ ቅዱስ እኮ ሲናገር በሴቲቱና በአንተ መካከል፣ በዘሯና በዘር መካከል ምን አደርጋለሁ? ጠላትነት አደርጋለሁ ይልና እርሱ ራስህን ምን ይለዋል? ምን ይለዋል? ይረግጠዋል፣ ይቀጠቅጠዋል። አንተስ እግሩን አይደለም የሚለው። Nature ኡን ተመልከቱት። የውጊያው nature በራሱ በጣም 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 ግልጥ ነው። ምንድን ነው የሆነው? የሴቲቱ ዘር መጥቶ ዲያብሎስ ላይ ምኑ ላይ ነው የሚቆመው?
ጭንቅላቱ ላይ፣ አስተሳሰቡ ላይ፣ system ኡ ላይ፣ መዋቅሩ ላይ፣ የ culture አሰራሩ ላይ ነው የሚቆመው። ሲቆም ግን የሚቆመው በምኑ ነው? በእግሩ ነው። እሱ የቤተ ክርስቲያን ራስ እንጂ እግር አይደለም። እግሩ ማን ነው? ይሄ ነው ጥያቄው። እግሩ ማን ነው ነው? ከኔ ጋር ኤክሌሲያ ናት። እግሩ ኤክሌሲያ ናት። ኢየሱስ ክርስቶስ ናና ሰይጣን ምታው ብትሉት እናንተ ናችሁ የምትመቱ፣ የእናንተን profession ለምን ለእኔ ታስተላልፋላችሁ ነው የሚለው። እኔ ዋናውን ስራ ሰርቼ ጨርሻለሁ። Now it is your time። እግዚአብሔር ጠላቶችህን የምንህ የእግርህ እስካደርግልህ ድረስ የቱን በቀኜ ተቀመጥ። በቀኙ እኮ የተቀመጠው ምኑ እስኪሆንለት ነው? የእግሩ ተቀምጧል እኮ በቀኙ። ምን ማለት ነው? እግሩ የት ነው ያለው ማለት ነው። Hello፣ መጽሐፉ እኮ የሚለው ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ካለው በኋላ እኮ መጽሐፍ ቅዱስ ከጽዮን የኃይልን በትር ይልክልሃል፣ በጠላቶች መካከል ግዛ። ገዢነቱን ሲናገር ቅዱሳንህ በአንተ ቀን በውዴታ ራሳቸውን ይሰጣሉ፣ ሰራዊት ሆነው ይወጡልሃል ነው ያለው። ስለዚህ ኢየሱስ በምድር እንዲገዛ ካስፈለገ የሚገዛበት መንገድ ና ተገለጥ እየተባለ አይደለም። ምን እየሆነ ነው ማለት ነው? ኤክሌሲያ እየተገለጠች። ስለዚህ እኛ ነን የእሱ እግር፣ እኛ ነን የእርሱ እርምጃዎች፣ እኛ ነን የእርሱ ሰራዊቶች። እንደ ሰራዊት ካልተሰራን ዲያብሎስ ላይ መቆም የሚችል ክርስቶስ ኢየሱስ ከኛ አለመታዘዝ ምክንያት ዲያብሎስ የፈለገውን ነገር ማህበረሰብ ላይ እንዲያደርግ እንፈቅድለታል። ስለዚህ አሁን እንድትመለከቱ እፈልጋለሁ። ይህን አስተሳሰብ ወደ ውስጣችን ማምጣት አለብን። የምንተኛበት season አይደለም፣ አይደለም፣ አይደለም። ዜና የሆኑ ነገሮች ሁሉ ዛሬ experience እየሆኑ እየተቀየሩ ነው። ለምሳሌ ድሮ ድሮ ዜና ነበረ የጎረቤት ሀገር ሲተረማመስ በጦርነት። ድሮ ድሮ ዜና ነበረ መንግስት የሌለው ሀገር ሲፈጠር ሶማሌ ጋር። ከእኛ ጋር ላለመፈጠር ምንም ምክንያት እንደሌለው experience መሆን በሚችልበት ሁኔታ እየመጣ ነው። የክርስቶስ ቤተ ክርስቲያን ኤክሌሲያ ቆማ ማገድ ካልቻለች ሌላ ሀገር ያለ አመፅን እኛ ሀገር የማናይበት ምንም ምክንያት የለም። እኔ ጋር ናችሁ? ማን ያስቆመው ከተባለ እኮ የሚያስቆም አቅም ያለው በስሜ የተጠራው ሕዝብ ራሱን ቢያዋርድ፣ ከክፉ መንገዱ ቢመለስ አይደለ? ከዛ በኋላ ወደ እኔ መጥቶ በፍጹም ልቡ ምን ቢል፣ ቢፈልገኝ፣ ቢለምነኝ፣ እኔ ከሰማይ ሆኜ እሰማለሁ፣ ምድሩንም እፈውሳለሁ። ምን ማለት ነው? የምድሪቱ ፈውስም የምድሪቱ መስተካከልም የኢኮኖሚ መስተካከልም የፖለቲካ መስተካከልም ያለው ፓርላማ ላይ አይደለም፣ ኤክሌሲያ ላይ ነው። ግን ኤክሌሲያ ወደዛ ደረጃ ደርሳለች ወይ? አልመሰለኝም። ኤክሌሲያስ ተፈጥራለች ወይ? አልመሰለኝም። ለመፍጠር ነው የምንሞክረው። አሁን ለመፍጠር ሂደት ለመጀመር ነው። ስለዚህ እነዚህ ገዢዎች ባህል ሲፈጥሩ እነዚህን ሁሉ መዋቅር የሚከተሉ ከሆነ በብዙ መንገድ ደግሞ እንደሚመጡ ነግሬያችኋለሁ። ሚዲያን ይጠቀማሉ፣ ማህበራዊ ግንኙነትን ይጠቀማሉ። Social media፣ ቲክቶክ፣ whatever name it፣ ፌስቡክ፣ ኢንስታ የምትሉትን ነገር ሁሉ ይጠቀማሉ። ምክንያቱም በሁሉ ነገር የእነሱ አጀንዳ ምን ማድረግ ነው? To cultivate generation, to culture። ስለዚህ የምናያቸው ነገሮች ሁሉ ምን እየሰሩብን እንደሆነ ልንጠነቀቅ ይገባናል። በገዛ ገንዘባችን በገዛ ሂሳባችን data ገዝተን የምንመለከታቸው ነገሮች የሰይጣን ነፃ ተማሪ እያደረጉን ነው። ነፃ ነፃ free class attend እናደርግልሃለን እያልነው ነው። Okay፣ እሺ። ይህ ባህል የክርስቶስን መመለስና መንግስቱን መመስረት ይቃወማል። ዋና አጀንዳው ማን እንዳይመለስ ነው? ክርስቶስ ተመልሶ በምድር ላይ ገዢ እንዳይሆን። የክርስቶስ ኢየሱስ ዳግመኛ መምጣት የተያያዘው ከሰማይ ጋር አይደለም። ኢየሱስ ክርስቶስ ሰማይን አይደለም እየጠበቀ ያለው ለመምጣት። ሰማይ ለኢየሱስ ክርስቶስ pass ሊሰጥ የሚችለው፣ እሺ ብሎ ሊለቀው የሚችለው በምድር ላይ መሰራት ያለበት ነገር ተሰርቶ ሲያልቅ ነው። ስለዚህ የኢየሱስ ክርስቶስ መምጣትም መዘግየትም ያለው ኤክሌሲያ ጋር ነው። ለዚህ ነው ጴጥሮስ ሲናገር የጌታ ኢየሱስ ክርስቶስን መምጣት ምን እያላችሁ እያስቸኮላችሁ፣ ማስቸኮል የምንችለው እኛ ነን ማለት ነው። በምንድን ነው የምናስቸኩለው ሲባል ይህ የመንግስት ወንጌል ለፍጥረት ሁሉ እንዲሰብክ እንዲደርስ፣ አለቆችና ስልጣናት ምርኮኞችን መልቀቅ በሚገባቸው ልክ እንዲለቁ መንፈሳዊ ውጊያ በማድረግ የገሃነም ደጆችን በማዘጋት ነው ይሄንን ማፍጠን የምንችለው።
እነሱ ደግሞ የሚያውቁት አንድ ነገር አላቸው። የሆነ ጊዜ ላይ ማ ይመጣል? ክርስቶስ ገዢ ሆኖ ይመጣል። ይመጣል። መምጣቱን ማዘግየት የሚችሉበትን ግን ስትራቴጂ አግኝተውታል። እኔ ጋር ናቸው። አግኝተውታል። ኢየሱስ ክርስቶስ በስጋ የተገለጠ ጊዜ ሚስጥር ነው። ከሴት የሚወለድ እንደሚመጣ ያውቃሉ እንጂ መቼ እንደሚመጣ አያውቁም። ስለዚህ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ፣ ኢየሱስ አድጎ በመንፈስ ቅዱስ ተሞልቶ ወደ ምኩራብ ሲገባ መጀመሪያ notice ያደረገው ከሰይጣን በኋላ ምንድን ነው? አጋንንቶች ናቸው። ታስታውሳላችሁ? ሰይጣን ፈተነው። ሰይጣን of course ያውቀዋል። ምክንያቱም የተቀባው የእግዚአብሔር ልጅ እንደሆነ እግዚአብሔር በምስክርነት ሲያጸና ሰምቶታል። ስለዚህ የእግዚአብሔር ልጅ ከሆንክ ብሎ መጥቷል። ከዛ በኋላ ግን ከሰይጣን ፈተና በኋላ እንደ ልማዱ ወደ ቅፍርናሆም ወርዶ መቅደስ ውስጥ ወይ ምኩራብ ውስጥ ሲገባ በምኩራብ የነበረ አይደል የሚለው በአጋንንት የተያዘ ሰው በታላቅ ድምፅ ጮሆ እንዲህ አለው፣ የናዝሬቱ የእግዚአብሔር ቅዱስ ነው ያለው። የእግዚአብሔር ቅዱስ፣ የእግዚአብሔር ቅዱስ ማለት title ኡን ሁሉ ያውቃሉ። የማ ቅዱስ? የእግዚአብሔር ቅዱስ፣ በማህበር ላይ የተቀደሰ፣ ከወዳጆች ይልቅ አመፅን ጠልተህ ጽድቅን ስለወደድክ በደስታ ዘይት ቀባው። የተቀደሰ ነው። ያውቁታል። እንደሚመጣም ያውቃሉ። መቼ እንደሚመጣ ነበር የማያውቁት። ስለዚህ አንድ ነገር ነው ያሉት፣ ያለ ጊዜያችን። They know። አሁን የጊዜ ጨዋታ ነው የሚጫወቱት። የጊዜ ጨዋታ ነው የሚጫወቱት። ጊዜውን በተቻላቸው መጠን ማራዘም ላይ ነው ያሉት። Hello፣ ዲያብሎስም እኮ መጽሐፍ ቅዱስ እኮ በታላቅ ቁጣ ወረደ የሚለው ምኑ እንዳለቀ አውቆ ነው። ጊዜው time conscious ነው። እስቲ አጠገባችሁ ያለውን ሰው አንተስ በሉት። እሱ ያውም አይሞትም። ዲያብሎስ አይሞትም፣ አይሞትም። ነካሽ ሰውን ካሳሳተበት ጊዜ ጀምሮ ይኸው አለ። He is ever young። አያረጅም፣ አይሞትም። መንፈስ ነው። ማርጀት የለም። የመላእክት ዝርያ ውስጥ ነው ያለው። አያረጅም፣ አይሞትም። ግን በጣም conscious ነው። የምን conscious ነው? የ time። እኛ ደግሞ 70 80 ነን። We don't care about time. Hello, we don't care። ጊዜያችን እንዴት እንደሚያልፍ፣ እንዴት እንደምንጠቀመው፣ እንዴት አድርገን እንደምንሰራ we don't care። ለጊዜ የምንሰጠው value ምንም ቦታ የለውም። እሱ ከጊዜ ጋር ነው የሚዋጋው። እኛ ደግሞ ጊዜያችንን እንደፈለገ እንዲጠቀምበት ፈቅደንለታል። ስለዚህ 24 hours የማያቋርጥ የሚዲያ አገልግሎት በዓለም ዙሪያ ላይ ጀምሯል። 24/7 ከእንቅልፋችሁ ስትነቁ እጃችሁ እንዲህ ስታደርጉ ስልካችሁ ነው ያለው። ከዛ በኋላ እዛው ሆናችሁ dehydrate ባደረገ ማንነታችሁ ስልኩን የምትከፍቱት ምን ልታዩ ነው? Hello፣ ኢንስታ የመጣ መልእክት፣ ቲክቶክ ማን ነው ዛሬ የወጣው? ደክሟችሁ ውድቅድቅ ብላችሁ ቲክቶክ ማየት እኮ አንድ ነገር ነው። ትቀዳላችሁ። ውድቅድቅ ብላችሁ ደግሞ ትቀዳላችሁ። I wish እነዚህ ጊዜያቶች ሁሉ ተጠራቅመው የጸሎት ጊዜ ቢሆን፣ የማንበብ ጊዜ ቢሆን፣ የእግዚአብሔርን ፕሮግራም ለማስፈጸም ጌታ ሆይ ድምፅህን አሰማኝ ብለን የምንጠይቅበት time conscious ብንሆን። ምክንያቱም እነሱ ከጊዜ ጋር ነው የሚሰሩት። ኢየሱስ እንዳይመለስ ጊዜን ማራዘም፣ እኛ ደግሞ እንዳንነቃ ጊዜያችንን መስረቅ መንፈሳዊ ውጊያ ነው ይሄም። Hello፣ በጊዜው ላይ ያልነገሰ አማኝ ኤክሌሲያ ውስጥ መግባት አይችልም። በጊዜው ላይ ያልሰለጠነ አማኝ የኤክሌሲያ አካል መሆን አይችልም። እንድትንገበገቡ ያስፈልጋል። እያንዳንዱ 24 ሰዓት በምን እንዳለቀ ልትጠይቁ ያስፈልጋል። እያንዳንዷ ደቂቃ በምን ታልፋለች? Constructive value add የሚደረግበት፣ ለእግዚአብሔርም ክብር፣ ለእኔም ጥቅም፣ ለሰዎችም ጥቅም የሚሆን ነገር የሚጨምርበት ነው አይደለም ብላችሁ check ልታደርጉ ይገባችኋል። You need to በቃ ሁል ጊዜ conscious መሆን አለባችሁ። ይሄንን የምልበት ምክንያቴ ለምንድን ነው? ውጊያውም ከጊዜ አኳያ ነው። ከጊዜ አኳያ ነው። ስንት ዓመት እንኖራለን? አስቡት። መሮጥ ከተጀመረ አሁን ነው መሮጥ በጊዜ ለወንጌል። ወደፊት የሚባል የለም። አሁን ነው መሮጥ። እንዴ ካረጃችሁ በኋላማ አይሆንም። ልጅ ከወለዳችሁ በኋላ ምናምን ነገር፣ ወጣቶች በደንብ ስሙኝ። ልጅ ላሳድግና በኋላ እንገናኛለን የምትሉት ጌታ፣ እያንዳንዱ ነገር ጊዜያችሁን ሊሻማባችሁ የሚመጣ ነው። ለወንጌል ለእግዚአብሔር ክብር ከሰራን በጊዜያችን ልንጠቀም ይገባናል። እነዚህ አለቆች የጊዜ ሌቦች ናቸው። ጊዜ ደግሞ አሁን የሚዘርፉት በገዛ ገንዘባችን በገዛነው ቴክኖሎጂ ነው። ቴክኖሎጂን እንዴት አድርጋችሁ እንደምትጠቀሙ ማለት ከፌስቡክ እስቲ log out የምታደርጉ እስቲ ልይ፣ ከፌስቡክ log out አድርጌ ተጠቅሜ ያውቃሉ እስቲ የምትሉ ፌስቡክ ያላችሁ እስቲ እሺ ያሳዩ። አቤት ወደ ታች ልታወርዱ፣ ወደ ታች አውጡ። እሺ ግድ የለም እጃችሁን ወደ ታች አውጡ። ሰው ሁሉ እንዲህ እንዲህ ይላል፣ እንዲህ ወደ ታች አውጡ፣ ግድ የለም። እያንዳንዳችሁ አላችሁ እንጂ የለኝም ልትሉ እንዴ? ፌስቡክ አላችሁ፣ ቲክቶክ አላችሁ፣ ኢንስታ አላችሁ ምናምን አለን። አሁን ጥያቄው how you use it። Log out እስቲ አድርጋችሁ የምታውቁ ፌስቡክ አለ? Log out አድርገህ ታውቃለህ? You see, we're addicted to Facebook። Log out አድርጋችሁ እስቲ ለ6 ቀን አቆዩት። 6 ቀን። ፌስቡክ እኮ በጣም productive የሆነ ማህበረሰብን እያበላሸህ ነው ተብሎ ሲባል okay እሺ እኔ ከሆንኩኝ እንደዚህ የማደርገው በቃ ነፃነት ልስጣቸውና ሲፈልጉ በፈለጉት ሰዓት እንዲያዩ የእንትን time የሚባል ነገር አመጣ። Screen time ራሳችሁ እንግዲህ screen time እንኳን እኮ ሰጥቶናል እኮ በልክ እንድናደርግ። ይከብዳል። ምክንያቱም addiction ነው፣ ይከብዳል። እጃችሁ ራሱ እኮ ይከብደዋል። መሰብሰብ አይችልም፣ ይከብደዋል አይደል? ይከብደዋል፣ አይናችሁም ይከብደዋል። እና ከዛ እንዴት ነፃ እንደምትወጡ ላሳያችሁ። እኔም ነበርኩበታ እና ስቸገር አንዳንድ ጊዜ ምን ማለት ጀመርኩኝ። እኔ ግን ቆይ እኔ ምን በወጣኝ ነው የዚችን ሴትዮ ታሪክ የግድ ማወቅ አለብኝ? የት እንደበላች፣ የት እንደጠጣች፣ ምን እንዳለች ምናምን፣ እሷ በፖስተተች ቁጥር የኔን ጊዜ ትዘርፋለች እንዴ ተባብራ እያልኩኝ መንቃት ጀመርኩኝ። ጥርቅም ከዛ ለምንድን ነው ለአንድ ሰዓት እስቲ 24 ሰዓት ልዝጋው፣ ስዘጋው ይቻላል ለ6 ቀን። ከዛ 6 ቀን ጠብቆ ይመጣል። ከዛ በኋላ ሰሞኑ ምን አይነት ዜና አለ እና አይና ከዛ ለ6 ቀን እዛው ዘጋዋለሁ። ይቻላል። ከ addiction ነፃ ውጡ። ምክንያቱም እነዚህ ነገሮች ክፉ ክፉ የዲያብሎስ መጠቀሚያ ሆነዋል። ጊዜያችሁን ለመንፈሳዊ ውጊያ እንዳትጠቀሙ፣ እንዳትጸልዩበት፣ እንዳታነቡበት፣ እንዳትተጉበት እያደረጋችሁ ነው። I'm really sorry ይሄንን ስናገር ሊከፋችሁ የሚችል ሰዎች ካላችሁ ወዳጆቼ እየከፋችሁ ነፃ ውጡ። እሺ፣ አንድ የሆነ ነገር መነሳት አለበት፣ መነሳት አለበት። ሰሞኑን አንብቡት ያልኳችሁ የመጽሐፍ ቅዱስ ክፍል አለ። ምንድን ነው? መሳፍንት 6:7። እሺ፣ መሳፍንት መጽሐፍ ላይ አሁን ያለውን ነገር ከእናንተ ጋር ለማውራት እንድንተባበርና እንድንግባባ ብዬ ነው አንብቡ ያልኳችሁ። በመሳፍንት መጽሐፍ ምዕራፍ 6 ላይ የተወሰደ ጊዜያዊ የሆነ ግን ተለዋጭነት ያለው የእስራኤላውያን የጋራ ሁኔታ ማለት ጊዜያዊ ነው፣ መለወጥ ይችላል፣ ተለውጧል። ስለዚህ የምናነሳቸው ነገሮች እኛ ጋር እንደ ማህበረሰብ ካሉ በእኛም ህይወት ላይ የሚታዩ ከሆነ ጊዜያዊ ናቸው፣ መቀየር ይችላሉ። መንፈሳዊ ክህደት ነበረ በእስራኤላውያኖች መካከል። ምዕራፍ 6ን ስትጀምሩ እስራኤላውያኖችም እንደገና በእግዚአብሔር ፊት ምን አደረጉ ይላል? ክፉን አደረጉ ብሎ ነው የሚጀምረው። ከዛ በኋላ ክፉ ማድረጋቸውን ሲገልጥ ቀጥታ ወዲያው እዛ ጋር አይደለም የሚገልጠው። ምዕራፍ 6 ቁጥር 10 ጋር ስትሄዱ ከእግዚአብሔር የተላከው ነቢይ እንዲህ ይላቸዋል፣ ከግብፅ ምድር ያወጣኋችሁ አምላካችሁ እግዚአብሔር እኔ ነኝ። እኔም ደግሞ አሕዛብን ከፊታችሁ አስወጥቼ ይሄን ምድር አወረስኳችሁ። እንዲህም አልኳችሁ የምትገቡባቸውን አሕዛብ ምድር አማልክቶች ምን እንዳትሉ እንዳታመልኩ አልኳችሁ። እናንተ ግን አልሰማችሁኝም፣ አማልክቶቻቸውን አመለካችሁ። ስለዚህ ክፉ የተባለው ምኑ ነው? የእነርሱ ያልሆነ ከያህዌ ውጪ የሆነ የበዓል አምልኮ የአሼራ የሚባል የአጸደ አምልኮ ውስጥ መግባታቸው ነው። በዓልንና አሼራን፣ በዓል የሚለው ይሄ ፋሲካ ምናምን የምንለው በዓል አይደለም፣ የአምላክ ስም ነው። በመሰረቱ በዓል የሚባለው አምላክ ከጥንት ጀምሮ ይመለክ የነበረው አምላክ ቀጥታ ዲያብሎስን የሚወክል ነው፣ ነሐሽን የሚወክል ነው። ምክንያቱም ሁሉንም ማህበረሰብ ሄዳችሁ ብትመለከቱ ይሄ የበዓል አምልኮ ስሙን ይቀይራል እንጂ በሁሉም ማህበረሰብ ላይ አለ። ስለዚህ የዚህ ዓለም ገዢ ተብሎ የሚጠራውን ሰይጣንንና ዲያብሎስን የሚወክል የጣዖት ምስል ነው። በዓል አቅም አለው። በዓል ክፉ ነው። ዝም ብሎ አይነት እንጨት ምናምን አይደለም፣ የሚሰራ ነው። ለዚህ ነው ታስታውሱ እንደሆነ መጽሐፍ ቅዱስ ሲናገር ኤልያስም እንዲህ ሲል ህዝቡን ጠራና እንዲህ አለ፣ በዓል አምላክ ከሆነ አይደል አምልኩት፣ ያህዌ አምላክ ከሆነ አምልኩት፣ በአንካሳ ህይወት አትቀጥሉ፣ አለና ልዩነት እናምጣ። ምንድነው? በወቅቱ የነበሩት ሰዎች ለያህዌ በዓል፣ ለያህዌ ፋሲካ ያደርጉና ለበዓል መጥተው ይሰግዳሉ። ስለዚህ አሁን እንለያለን። በአንካሳ መኖር አይቻልም። በዓል ከሆነ አምልኩት፣ ያህዌ ከሆነ አምላክ ያህዌን እናምልከው። ከዛ በኋላ እንደዚህ አለ። አሁን አምላክ ራሱን ያሳይ አይደል ያለው? Because he knows ያህዌ freeze ሊያደርገው ይችላል ሰይጣን ያውቃላ እንጂ ሰይጣን የለም ብሎ አይደለም። ምክንያቱም በዓል በጣም የታወቀ የክፋት መንፈሳዊ ስራን የሚሰራ፣ ዝናብ የሚከለክል፣ ዝናብ የሚሰጥ፣ ማህበረሰብ ላይ በጣም ተጽዕኖ የሚያመጣ real የሆነ spiritual entity ነው። ስለዚህ ይሄንን ነበረ እያመለኩ የነበሩት እነማ? እስራኤላውያኖች። ስለዚህ እስራኤላውያኖች ጋር መጣና እንዲህ አላቸው፣ ያደረጋችሁትን ነገር አውቃችኋል ወይ? አምልኮ መንፈሳዊ ክህደት ላይ ናችሁ፣ አምልኮ ቀላቅላችኋል። ትላንትና ብያቸዋለሁ። ዛሬ እኛ ሰይጣንን direct አናመልከው። ማንም ሰይጣን ሆይ ብሎ የሚጀምር የለም። የሰይጣንን ምርት ግን import እናደርጋለን። Hello፣ ያመረተውን ምርት፣ በሚዲያ ያመረተውን ምርት፣ በባህል ውስጥ ያመረተውን ምርት፣ በማህበረሰብ ውስጥ ያመረተውን ምርት ግን import አድርገን እንኖርበታለን። እርሱ ክፋትን ለትውልድ አስተምሮ ቂም በቀልን ለትውልድ ሲያስተምር እኛም ቂመኞች ሆነን እንሳተፋለን። ይቅር ሳንል ከሌሎቹ ጋር እልከኛ ሆነን እንዳደረጉብን እናድርግ ከሚሉት ጋር አሁን እናድርግባቸው እንላለን። We are importing። ስለዚህ ዛሬ ሰይጣንን የሚያመልክ የለም። የሰይጣንን አስተሳሰብ ግን import ያደረገ ቅዱሳኖች ብዙ ነን። ስለዚህ በእነርሱና በእኛ መካከል ያለውን አንጻራዊ ተመሳሳይነት ተመልከቱ። እነሱ በለየለት ሁኔታ ያህዌን ትተው ማንን አምጥተዋል? በዓልን አምጥተው ለበዓል ምን ሰርተዋል? መሰዊያ ሰርተዋል። ጊዜ ሰጥተውታል። ከእርሱ ጋር የሚያሳልፉበት fellowship የሚያደርጉበት ቦታ አላቸው። እኛ ግን የለየለት ነገር የለንም። We are Christians yet መሰዊያችን social media ነው። መሰዊያችን ጊዜ የምናጠፋው fellowship የምናደርገው ዓለማዊ የሆነ ነገር ላይ ነው። ጊዜ የምንሰዋለት የምናስቀምጥበት ቦታ ሁሉ የመሰዊያ ስፍራችን ነው። Hello፣ መሰዊያ ስፍራ equivalent ኡ ለእኛ ዛሬ ጊዜያችንን የምንሰዋበት ቦታ ነው። More of our time የቱ ጋር ነው የሚጠፋው? ለዚህ ነው ይኸውላችሁ ሰው ሊጸልይ ሲሄድ መሰዊያ ነው እንላለን አይደለ? ምክንያቱም ከማን ጋር fellowship የሚያደርግበት። ስለዚህ fellowship ማለት ጊዜ አብሮ ማሳለፍ ማለት ነው አይደለ እንዴ? ስለዚህ ጊዜ የምናሳልፈው ከሌላ ከሌላ ነገር ከሆነ መሰዊያችን እሱ ነው። ጠነከርኩባችሁ። ምክንያቱም አንድ የሆነችን ኤክሌሲያ መፍጠር አለብን። የማይቀር ነው ደግሞ ትፈጠራለች። የሚንጠባጠቡ ይንጠባጠቡ ይሆናል እንጂ ግን እግዚአብሔር ይፈጥራታል። እንዲህ አይነት ጠንካራ ነገር ሊነገረን ይገባል። ዛሬ ላይ የበዓል አምልኮ church ውስጥ በለየለት ሁኔታ የለም፣ ግን በተመሳሰለ ሁኔታ የዚህን ዓለም ገዢ አስተሳሰብ import የምናደርግባቸው ብዙ መንገዶች አሉ። እነሱ ላይ ልንነቃባቸው ይገባናል። አስተሳሰብ፣ አኗኗር፣ ጊዜ የምናጠፋበት ቦታ፣ የምንፈጥራቸው rationalities፣ reasonable ነን ብለን የምናስቀምጣቸው ግን የኛ ያልሆኑ የእግዚአብሔር ያልሆኑ import ያደረግናቸው ብዙ ነገሮች አሉ። ተመሳሳይ ያደርገናል። ግን ደስ የሚለው ከላይ ርዕስ አስቀምጫቸዋል። ጊዜያዊ ነው፣ ተለዋጭነት አለው፣ መለወጥ ይችላል። እግዚአብሔር ደግሞ ለራሱ የሆነውን ሕዝብ የሚቀናውን ሕዝብ ነፃ ያወጣዋል። Okay። ሌላ እስራኤላውያኖች ጋር የነበረው ነገር ጠብ፣ መለያየት፣ መበታተን፣ ጫና፣ መጠቃት፣ ማነስ፣ መመንመን፣ መደበቅ የመሳሰሉት ነገሮች ነበሩት። ይህንን ነገር እናገረዋለሁ፣ ግን አንድ የሆነች ከላይ አይታችኋል፣ ጣዖታትን ለማስቀጠል መሞከር የሚል ጽፌያለሁ። ታውቃላችሁ መጽሐፍ ቅዱስ እግዚአብሔር በመልአኩ በኩል ክርስቶስ ኢየሱስ ከጌዲዮን ጋር ከተገናኘ በኋላ አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው፣ እግዚአብሔር አብሮህ ምድያምን ይመታል ሲለው ንግግራቸውን ጨርሰው እሺ ተስማምተው በኋላ ስለምንመጣበት ነው የዘለልኩት። ግን መጨረሻ ላይ እንደዚህ አለ። ዛሬ በዚያች ሌሊት እግዚአብሔር እንዲህ አለው፣ ዛሬ የአባትህን ምን መሰዊያ፣ አባትህ ያሰራውን familiar የተለማመድከውን ስትወጣ ስትገባ የምታየውን አባትህ የሚያደርገው imagine እቤቱ እኮ አለ፣ እቤቱ አለ። እነማ ቤት? እነ ጌዲዮን ቤት አለ። የበዓል መሰዊያ አለ። አሼራ የሚባለው ደግሞ የአጸድ ማለት sexuality ን promote የሚያደርግ የ spirit አሰራር ነው። እና እነዚህ ነገሮች አሉ። እስራኤላውያኖች በዓልን ያመልካሉ። ታስታውሱ እንደሆነ በለዓም ትዝ ይላችኋል። በለዓም ሊረግም በመጣ ጊዜ እስራኤል መረገም አልቻለም። ምክንያቱም በመካከል ሊከላከልለት የቆመ የእግዚአብሔር መልአክ ነበር። ከዛ በኋላ መርገም አይችልም፣ መባረክ ነው የሚችለው። ባረካቸው። ጨርሶ ግን በለዓም ወደ ቤቱ ተመለሰ አይልም። ወደ ምድያማውያንና፣ listen፣ ምድያማውያን ናቸው ያኔም የነበሩት፣ ወደ ምድያማውያን መንደር ወረደና ምክር መከራቸው ይላል። መረገም ስለማይችሉ እስራኤላውያኖች ወደ በዓል ፌጎር አምልኮ invite አድርጓቸዋል። Hello፣ መረገም አንችልም፣ ግን invite መደረግ እንችላለን። መረገም አንችልም፣ ምክንያቱም እግዚአብሔር የባረከውን መርገም የሚችል ማንም የለም። በመንፈሳዊ ስፍራ በመንፈሳዊ በረከቶች ሁሉ እግዚአብሔር ምን ብሎናል? ባርኮናል። Invite መደረግ ግን እንችላለን። እና በለዓም መከራቸው፣ invite አድርጓቸው። Just go ahead and then send your invitation። ስለዚህ invite አደረጓቸው፣ ኑ እንብላ እንጠጣ። ከዛ በኋላ እስራኤላውያኖች ድሮም ምድረ በዳ ላይ በጣም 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 ታፍነው ነበረ። ከዛ መጨረሻ ላይ ወደ ግብዣው ሄዱ። ግብዣ ላይ ሲሄዱ በሉ ጠጡና ከዛ መጨረሻ ላይ መስገድ ተጀመረ። Okay፣ ስርዓቱ ነው ማለት ነው ብለው መስገድ የጀመሩት ለማን ነው? ለበዓል ፌጎር፣ ብኤል ፌጎር ይለዋል። ለበዓል ነው፣ ለዲያብሎስ ነው መስገድ የጀመሩት። ከዛ በኋላ መጨረሻ ላይ ወዲያው ደግሞ ሴቶች አመጡና ሰጧቸው። Enjoy ብለው ሰጧቸው። በዓልና sexuality አብሮ ነው የሚሄደው። ለዚህ ነው አሼራ የሚለው ወይም ደግሞ የአጸዱ አጸድ የሚለው፣ መጽሐፍ ቅዱሳችሁ አማርኛው አጸድ ማምለኪያ አጸድ የሚለው በሴት ምስል የተሰራ፣ የሴት የተገለጠ ጡት ያለበት፣ የሴት ሙሉ ቅርጽ ያለበት፣ sexuality ን የሚያነሳሳ አመፀኛ ማህበረሰብን ለመፍጠር መንፈሱ የሚሰራበት ነው። በዓልና አሼራ ወይም የማምለኪያ አጸድ ሁል ጊዜ አጠገብ ላጠገብ ሆነው ነው የሚኖሩት። ምክንያቱም በዓልን ያመለከ ሁሉ በአይምሮው ይበላሽና ወዴት ነው የሚሄደው? ወደዛ ነው የሚሄደው። ስሙኝ፣ አሁንም በደንብ ስሙ guys፣ ስሙ። እንስማማ፣ እንስማማ። ላንረገም እንችላለን፣ invite ግን እንደረጋለን። Everything invitation አይደለ? ዛሬ ስልካችሁ invitation አይደለ? Promotion ad ምናምን ይገባ የለ? እዩ እያሏችሁ ይልኩ የለ? ያልፈለጓችኋቸው picture ኦች በመሃል እየመጡ ያነቃቋችሁ የለ? የማትፈልጉትን ነገር እንድታዩ invitation። ኤክሌሲያ ውስጥ መመልመል የሚፈልግ ሰው ከዚህ invitation እምቢ ያለ ሰው ነው። Invitation ኑን እኮ እናንተ ናችሁ የምታዩት። እኔ መጥቼ አላየውም። እኔም ጋር ይመጣል እኮ invitation ኑ። The thing is invitation ኑ አይምጣ አይደለም፣ ለ invitation ኑ ግን ምላሽ አልሰጥም። እና አፍርስ ተባለና ሲያፈርስ ይላል፣ በሌሊት ነው ያፈረሰው፣ እንደርስበታለን። ግን የመንደሩ የክልሉ ሰዎች መጡና ማን ያፈረሰው አሉ። ማን ያፈረሰው አሉ። As if የእነሱ አምላክ የሆነ ይመስል፣ ያህዌን እኮ ሊያመልክ የተጠራ ህዝብ ነው። ምን አለ? ማን ያፈረሰው? እንዲህ አይነት ስብከት አይበቃም እንደምትሉት ማለት ነው። አልበዛም እንደምትሉት፣ መድረኩ ላይ በጣም ጫና በዛብን። መርጦ መስማት የሚወድ ህዝብ እኮ አለ፣ ታውቃላችሁ አይደል? እና ማን ያፈረሰው? አውጡት፣ እንገለዋለን አሉ። አውጡት። እንዴት ጣዖታችንን ይነካብናል? እንዴት invitation ኣችንን cancel ያደርግብናል? እንዴት ያጋልጠናል? እንደማለት እኮ ነው። Listen, God is about to do something። እኔ እርግጠኛ ነኝ የራሱ የሆኑትን እግዚአብሔር ሊለይ የሚመጣበት ጊዜ ነው። ጣዖትን ለማስቀጠል ይሞክሩ ነበር። አይገርምም? ጣዖትን ለማስቀጠል ይሞክሩ ነበር። ማለት እነሱ የሳሉት የራሳቸው እግዚአብሔር አላቸው፣ ጉዳይ አስፈጻሚ፣ በፈለጉት ጊዜ ሲፈልጉ የሚያገኙት፣ ከዛ ውጭ ግን እንደፈለጉ ኖሮ በቃ ሲፈልጉት ብቻ ለማገልገል የሚመጣ እግዚአብሔር። የዚህ ዘመን እኮ አምላክ እሱ ሆኗል። Anyways፣ ከዛ ውጭ ጠብ፣ መለያየት፣ መበታተን ነበረባቸው። ብሔርተኞች ነበሩ። እርስ በርሳቸው አይስማሙም ነበር። ሊያድናቸው ተቀብቶ የመጣውን ሰው ራሱ በቀላሉ አይሰሙትም ነበር። ከዛ ደግሞ ህይወታቸው ውስጥ ዘለቅ ብላችሁ ስትሄዱ የተጠቁ ነበሩ። እንደውም ጉድጓድ ቆፍረው በዋሻና በጉድጓድ መኖር ጀመሩ ነው የሚለው እኮ ከምድያማውያኖች የተነሳ። ማለት below their potential። የኪዳን ህዝቦች ናቸው፣ ግን እንደ ኪዳን ህዝብ አይኖሩም። የተመረጥን ነን ብለው ይናገራሉ፣ እንናገራለን፣ ግን እንደተመረጠ ህዝብ አንኖርም። According to redemption እኛ ላይ invest እንደተደረገው ኢንቨስትመንት ያህል የማይኖር አይነት ነገር ነው ያለው።
እነሱ እንደዛ ነበሩ። ምናልባት ተመሳሳይ ነገር ከኛ ጋር ካለው ብዬ ነው የማነሳቸው። ድብቅብቆሽ ኑሮ ነበር የሚኖሩት። ካሁን ካሁን መጡ እና ደግሞ ታውቃላችሁ ፈሪ ማህበረሰብ ነበሩ። ፈርተዋል። ማን ይችላቸዋል ብለዋል። እኛ እኮ አሁን አሰባሪ ሆነናል። ማለት በቃ ማን ነው በሰበረልኝ ያገኛችሁ ሁሉ መንገድ ላይ ሲያገኛችሁ የእግዚአብሔር ሰው ቃል አውጣልኝና በቃ አስለቅቅልኝ፣ የመጣ ሰው ሁሉ አስለቅቅልኝ ነው ጥያቄው። ምክንያቱም ለምን ሲባል በክርስቶስ የተደረገልንን እውነት practice ካለማድረግና ለዚህ የእግዚአብሔር ልጅ የክርስቶስ ፍጹም ስራ ራሳችንን አለማስገኘታችን victim እንድንሆን አድርጎናል። ከሙታን የተነሳ ለአለቅነትና ለስልጣናት ራስ የሆነ ክርስቶስ አምላካችን ሆኖ እኛ የምናውቀው እሱን በስብከትና በመዝሙር እንጂ በህይወታችን ላይ practice ስለማናደርግ አሁንም አሁንም ሌላ አገልጋይ ከኛ እየመጣ ሊያራግፍልን እንፈልጋለን። ኤክሌሲያ እንዲህ አይነት አቋም ያላት መሆን አትችልም፣ አትችልም፣ አትችልም። ቁመና የሚባል ነገር አለ። በክርስቶስ ትምህርት ላይ ማደግ የሚባል ነገር አለ። መንፈሳዊ ስሜትን አጥተው ነበር፣ የላቸውም ነበር። መንፈሳዊ ስሜት የላቸውም። They are not sensitive። በሚሆነው ነገር sensitive አይደሉም። ምን እየሆነ ነው? በምድር በአካባቢው ላይ ምን እየሆነ ነው? የትውልድ ውድቀት አይታያቸውም። የነሱ ውድቀት አይታያቸውም። Imagine የጌዲዮን አባት ቤት ምን አለ? ስለዚህ በነፍስ ወከፍ እኮ ሁሉም ምን ሰርቷል ማለት ነው። በቃ ትንሽ ገንዘብ በዛ ያለ ገንዘብ ያለው የራሱ አምላክ ይሰራል። Spiritual sensitivity የላቸውም። ነብዩ መጥቶ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ከግብፅ ያወጣኋችሁ እኔ ነኝ፣ ሌላ አታምልኩ ብያችሁ ነበረ፣ እንደዚህ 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 ብሎ አሁንም ልክ አላደረጋችሁም ሲል ተንበርክከው አለቀሱ አይልም። ጸጥ ብሎ ነው ሄዱ የሚለው፣ ተበተኑ። Hello፣ ምዕራፍ 2 ላይ እኮ መሳፍንት ላይ ቢያንስ ቢያንስ አይታችሁ ከሆነ መጥቶ ልክ አላደረጋችሁም ሲላቸው አለቀሱ፣ ስሙንም ቦኪም አሉት። At least እኮ repentance የሚባል ነገር አለ። Repent፣ ቢያንስ ቢያንስ መጸጸት፣ እግዚአብሔር ልክ አይደለሁም፣ position ኤን ይኸው እርዳኝ፣ አቅም አጥቻለሁ እኮ ማለት እኮ አንድ ነገር ነው። Feeling ኡም የላቸውም፣ feeling የላቸውም። የአሁኑን generation ይመስሉ ይሆን? እየተሰበኩ feeling የሚያጡ፣ እየተነገራቸው የቱ ጋር ነው ያለሁት እስቲ ልይ ብለው ራሳቸውን check የማያደርጉ፣ ትንቢት እየመጣ ትንቢት ምንም ስሜት አይሰጣቸውም። ከእግዚአብሔር የሆነ ትንቢት የሚገርም ነው። ዛሬ እግዚአብሔር ተናገረን። ከዛ ምንድን ነበር የተናገረ ሲል ምንድን እኔ እንጃ ቆይ እስቲ። እንደዚህ insensitive የሆነ፣ የተነገረንን ትምህርት የማናብላላ፣ ለለውጥ የሚነገረንን ትምህርት ቆም ብለን እግዚአብሔር በምን በምን ልስተካከል የማንል፣ የዕለት ተዕለት ጉዟችን ወደ ክርስቶስን መልክ እየተቀየረ ይሁን የማናይበት አይነት ነገር ከሆነ ከነዚህ ሰዎች ጋር እየተመሳሰልን ነው። እግዚአብሔር የሚያስነሳው ሰራዊት ከነዚህ ነገሮች የጸዳውን ሰራዊት ነው። Guys፣ አዝጋሚ የሆነ ኃይልን የማጣት ሂደት ውስጥ የነበረ ህዝብ ነው። እያደር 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 ኃይል እያጣ አንድ ቀን ሳይጸልይ ያድራል፣ 2 ቀን ሳይጸልይ ያድራል፣ 3 ቀን ሳይጸልይ ያድራል። ከዛ በኋላ መቼ ነበር የጸለይከው ሲባል መቼ ነበር የጸለይኩት፣ መቼ ነበር የጸለይኩት ማለት ይጀምራል። ከዛ ጾም የማይታሰብ ነው። Guys፣ አዝጋሚ ኃይልን የማጣት ሂደት ያለው ህይወት እኔ እንጃ እኛን የሚመስል ነገር ይኖራቸው አላውቅም። ፓስተር check አድርግ። Guys፣ በጌዲዮን ዘመን የነበሩት ትውልዶች፣ እግዚአብሔር ነገር ሊቀይር የመጣበት ዘመን ላይ የነበሩት ትውልዶች በአብላጫው የነበራቸው ባህሪ ከዚህኛው ማህበረሰብ ጋር ይመሳሰላል። መንፈሳዊ አይኑ ተከፍቶ እንዲህ ላነበባቸው ማለት ነው። አዝጋሚ የሆነ የኃይል እጦት፣ አዝጋሚ የሆነ የፍቅር እጦት፣ አዝጋሚ የሆነ እግዚአብሔርን የማምለክ ፍላጎት እጦት፣ አዝጋሚ የሆነ ከእግዚአብሔር ጋር ጊዜ የማጥፋት ፍላጎት እጦት። አዝጋሚ ነው። ቀስ እያለ ነው የሚሰራው። አዝጋሚ፣ በራድ ወይ ትኩስ አልሆንክም፣ ምን ሆንክብኝ፣ ለብ ያልኩንክ እንዳልውጥም it's very hard። አዝጋሚ አዝጋሚ እንደዚህ ካለ ኤክሌሲያ መሆን አይቻልም። ኤክሌሲያ ከዚህ ነፃ የወጣው ትውልድ ክፍል ናት። እሺ፣ ተሰባሪ አንድነት በአንዳንዶች ላይ ያለ የተሻለንን ብሎ የማሰብ ጎሳዊ ትምክህት ነበረባቸው። ይሄ በዛ ወቅት የነበረ ነገር ነው ማለት አሁን እኛ ጋር የለም። እግዚአብሔር ይባርከን። እኛ እንዲህ እንዲህ አይነት ነገር የለብንም ማለት ጎሳዊ አይደለንም። በተለይ እዚህ እኛ church የጎሳ ጉዳይ የለብንም አይመስለኝም። Anyways እንለፈው፣ ተውት። በጌዲዮን ላይ ደግሞ የነበረ የግል ህይወት ሁኔታን እንየው። ባለፈው የህይወት ልምምድ ላይ ያለ ቁስልና ተስፋ የመቁረጥ ስሜት። የመጀመሪያው የጌዲዮን የህይወቱን ገጽታ ስንመለከት አንተ ጽኑ ኃያል ሰው እግዚአብሔር ከማን ጋር ነው? ከአንተ ጋር ነው ሲለው ጠያቂነቱን በጣም አደንቅለታለሁ። ጠያቂነቱን ግን ጥያቄው የወጣበትን ደግሞ የስሜት ማንነቱን ሄዳችሁ ስትመለከቱ የሆነ ነገር አለው። ታስታውሳላችሁ? እንዲህ አለ፣ እኔ ከአባቴ ቤት ታናሽ ነገዴም ደግሞ ከእስራኤል ነገድ ሁሉ ያነሰ ምናሴ አይደለ? የተጠቃ ስሜት ነው ያለው። ከየት አመጣሁት? ያለፈው ህይወት ልምምድ ያለበት ቁስል የነበረው ሰው ነው ያልኩት ከየት አምጥቼ ነው? መጽሐፍ ቅዱሳችሁን አንብባችሁ ከሆነ ነበር አሁን አብራችሁ የምታግዙኝ። ምዕራፍ 8 ላይ ሄዳችሁ ስታነቡ እንዲህ ይላል። ሁለቱን ነገስታቶች የኤፍሬም ሰዎች ናቸው የገደሏቸው፣ ሁለቱን አለቆች ኦሬብንና ዚፍን። ከዛ በኋላ ዛብሄልንና ሰልማናን ጌዲዮን ነው አሳዶ ያገኛቸው የደረሰባቸው። በያዛቸው ጊዜ እንዲህ ብሎ ጠየቃቸው ይላል። በታቦር ወንዝ የገደላችኋቸው ሰዎች ምን ይመስሉ ነበር ብሎ ሲጠይቃ አንተን ነበር የሚመስሉት አሉት። የእናቱን ልጆች ናቸው የገደሉት። ታውቃላችሁ፣ የሆነ ጦር ሜዳ ላይ የእናቱን ልጆች የገደሉ አለቆች ናቸው። ምድያማውያን ለጌዲዮን ጠባሳ ትተው የሄዱ የቁስል ቁስለኛ አድርገውት የነበሩ ናቸው። ግን ይሄም ቢሆን ይቀየራል። ባለፈ ልምምድ ቁስለኛ ነው፣ ስህተት አለው፣ በህይወቱ የወደቀበት ነገር አለው፣ ጠባሳ አለው። ስለዚህ ወዲያው ትዝ የሚለው ምኑ ነው? በህይወቱ የተሳሳተው ስህተት፣ በህይወቱ ላይ ያለ ጠባሳ፣ ባለፈው ህይወቱ ላይ ያለ የደከመበት ነገር፣ victim የተደረገበት። የእግዚአብሔር መንፈስ ግን ሲመጣ ፈውስ አለ። ሌላ የጌዲዮንን የግል ህይወት ልምምድ ሄዳችሁ ስትመለከቱ የቤተሰብ ልማዳዊ ውርስ ያለበት ነው። ልማዳዊ familiar ነው። ከአባቱ ጣዖት ጋር familiar ነው። I don't know ጌዲዮን ሰግዶ ይሁን አይሁን መጽሐፍ የሚነግረን ነገር የለም። ግን he's familiar, way too familiar። ምክንያቱም በጌዲዮን እድሜ ልክ ይመስለኛል ያ ነገር እየተደረገ ያለው። 7 ዓመት ሙሉ እነሱ ቤት ያ ነገር አለ። ከዛ በኋላ እነ ጌዲዮን ቤት የተለመደ ነው እና ጌዲዮን አባትና እናቱን ሄዶ አይቶ ሲወጣ ማን አለ? የበዓል አምልኮ መሰዊያ አለ፣ የማምለኪያ ዐፀዱ አለ። Think about it. Familiar ነው። የማይበቃ familiar ተለማምደን ነው የምንኖረው ነገር እንደማለት ነው። ተለማምዶት የሚኖር የጨለማ ነገር አለ። ተለማምዶ familiar spirit እንለዋለን። ተለማምደን የምንኖር። እኛ ቤት ይገርማል። አክስቴም ቱግ ትላለች። ከዛ ታላቋ እህቴ ቱግ ትላለች። እኔም አንዳንዴ ቱግ እላለሁ። Familiar spirit ይባላል። አጠገባቸው አውጣው በሉት፣ አስወግደው እንጂ የምን ቱግ ነው? ቤተሰባዊ ቱግ እኮ መንፈስ ነው። መደዳውን የሚያንተከትክ ነገር ካለ familiar spirit ነው። ዝም ያልናቸው ብዙ ነገሮች አሉ። ታውቃላችሁ፣ ዝም ያልናቸው ብዙ ነገሮች አሉ። Guys፣ ኤክሌሲያ ውስጥ መግባት የምትፈልጉ ከሆነ እነዚህ ነገሮች ሁሉ conscious መሆን አለብን። Conscious መሆን አለብን። ለዚህ ነው እግዚአብሔር በል ሂድና አባት ቤት ያለውን ጉዳይ አይደል familiar ኡን አሰርኩ፣ ለቀቅኩ፣ መታው፣ በተንኩ ምናምን ከማለታችን በፊት familiar ኡን፣ hello፣ በኢትዮጵያ ላይ የምትገዛ ምናምን ነገር የምንለውን ጸሎት ለማድረግ መጀመሪያ familiar ኡን፣ familiar spirit በቤታችን የተለማመድነው፣ በአስተዳደጋችን በእኛ ቤት ያለ ምናምን ራሱን የሚገልጠውን ማለት ነው። እሱን deal እናድርግ፣ እሱን deal እናድርግ። በዘር ግንድ ላይ ያለ ክፉ መሰዊያ መፍረስ አለበት፣ መፍረስ አለበት፣ መፍረስ አለበት። ኃላፊነትን የመጣልና ከጥሪ የመሸሽ ዝንባሌ የነበረው ጌዲዮን እግዚአብሔር ከአንተ ጋር ነው፣ ከአንተ ጋር ሆኜ ምናምን ሲለው እረ ለሌላ ስጠው እኔ አይሆንም ነው አይደል? ኃላፊነት የሚያሸሽ ከነበረበት ሁኔታ ሊሆን ይችላል። በውጊያ በመሳተፍ የመቁሰልና የማጣት ልምምድን አሳልፏል። ከብቃት በታች የሚኖር ሰው ነበረ ጌዲዮን።
ስንዴ ይወቃ የነበረው የት ነው? የወይን መጥመቂያ ውስጥ ነው። ስንዴ ለመውቃት ይሄንን አዳራሽ የሚያህል ቦታ ያስፈልጋችኋል እንደ ምርታችሁ ትልቅነት። ምክንያቱም ንፋስ ትፈልጋላችሁ፣ መሬት ያስፈልጋችኋል፣ በሬዎች አሉ ምናምን ነገር። ወይን ለመጥመቅ የሚያስፈልጋችሁ የዚህን መድረክ አንድ ሶስተኛ እንኳን አያህል፣ በጣም ትንሽ ነው። Imagine global የሆነ ሰው local ሆኖ ነው እኮ የቀረው። Localized ሆኗል። Potential ኡ ለዓለም መሆን ይችላል፣ ግን he has become too limited. Hello፣ አስቡ። ይሄ መንፈሳዊ ስራ አይመስልም አይደለ? የሆኑ ጫና ያመጡ አለቆችና ስልጣናት ያሉ አይመስልም። ይገርማችኋል። ከ potential ኣችሁ በታች የምትኖሩ ከሆነ definitely አለቆችና ስልጣናት በህይወታችሁ ላይ strategic የሆነ መዋቅር ዘርግተዋል። የሆነ ነገር የሚመልሳችሁ ከሆነ፣ ብቃታችሁን እያወቃችሁት የብቃታችሁ ያህል መዘርጋት ካቃታችሁ፣ መሄድ ካቃታችሁ፣ የሆነ የሚገድብ ነገር ካለ ዝም ብሎ የመጣ ገደብ ሳይሆን የእናንተ ብቃት ሲወጣ የሚመጣውን ለውጥ ስለሚያውቁ የጨለማ ኃይሎች እናንተ ላይ ጫና አምጥተው ነው። የጌዲዮን እኮ ተደብቆ ወይን መጥመቂያ ውስጥ መግባት የምድያምን መኖር ነው አይደለ reflect የሚያደርገው? Hello፣ የጌዲዮን ከአቅሙ በታች፣ ከምርቱ በታች መሆኑ፣ ከመሬቱ ምርት በታች መሆኑ የሚያሳየው እኮ ምድያማውያኖች የሰሩት ስራ እንዳለ ነው። Hello፣ እናስበው። ምናልባት እኛን የሚመስል ነገር ካለው ብዬ ነው እየነገርኳችሁ ያለሁት። ግራ መጋባት፣ መጨቆን አናወራውም። እርግጥ ነው ውስንነት፣ መገደብ፣ በተልእኮና በልማድ መካከል ባለ ፍትጊያ ውስጥ መኖር። አውቄ ነው እንደዚህ ብዬ መጨረሻ ያስቀመጥኩት። ለመሰላችሁ ጌዲዮንን ሄዳችሁ ስትመለከቱ ግራ ገብቶታል። እግዚአብሔር ከኛ ጋር ከሆነ የሚል ጥያቄ አለው። ለምን እንዲህ ሆንን ይላል። ከዛ ደግሞ ሲያይ ዞር ብሎ በጣም ውስን ሆኖ ነው የሚኖረው፣ ተጨቁኖ ነው የሚኖረው። ከዛ አሁን ደግሞ እግዚአብሔር ከአንተ ጋር ነኝ ይለዋል። ስለዚህ በተልእኮውና በልማዱ መካከል፣ በ experience ኡ መካከል ባለ ፍትጊያ ውስጥ ያለ ሰውዬ ነው። እግዚአብሔር አለ የለም እንዳይል አለሁ እያለ ነው። ነቢዩም መጥቶ አለ ይላቸዋል። መልአኩም መጥቶ ምን እያለው ነው? አለሁ እያለው ነው። ደግሞ experience የሚነግረው ነገር አለ። የተልእኮ ሰው ነህ ይለዋል። ግን ደግሞ ያለበት ነገር የዋሻ ሰው ነው። እግዚአብሔር ባንተ ላይ ትልቅ ዓላማ አለው የሚባል ትንቢት ብዙ ጊዜ ሰምቷል። የሚኖረው ኑሮ ግን ግድብነት ያለው ነው። አሁንም አልለቀቀም። ከመሬት ስበት አልተነሳም። ስለዚህ ጌዲዮን ጋር እንዲህ አይነት ነገሮች ነበሩ። I don't know እኛ ጋር ይኑር አይኑር፣ ዝም ብለን check እናድርገው። እኔ እንዲሁ ራሳችሁን check እያደረጋችሁበት ማታ ማታ ከዛሬ በኋላ መቼ መጸለይ ትጀምራላችሁ ብዬ ላስብና ስትነሱ እንድትጸልዩበት ነው። የጸሎት ርዕስ ነው እኔ እየሰጧችሁ ያለሁት፣ ሌላ ምንም ነገር አይደለም። በነገራችን ላይ እኔም ይችኑ ነው ከፍቼ እያንዳንዷን እግዚአብሔር ሆይ እያልኩ የምጸልየው። ምክንያቱም ይሄኛው ለትምህርት አይደለም ለጸሎት ነው የተሰጠኝ። እሺ፣ በጌዲዮን ላይ ይታይ የነበረ ከዛ የቀጠለው የግል ጥርመሳን አለማግኘት፣ personal breakthrough የለውም ሰውየው። Personal breakthrough የለውም። የግል ጥርመሳ በጣም ስለራቀው የሚያስጠረምሱ አገልግሎቶች ላይ ነው የሚሄደው መሰለኝ። Hello፣ personal breakthrough እኮ ያስፈልጋል አይደል? እሱ ጋር አልነበረም። ግን የሚገርማችሁ ይሄ ሁሉ ቅድም ርዕስ ሰጥቼዋለሁ፣ ጊዜያዊ ወቅታዊ የሆነ ግን ምን የሚል የሚቀየር ነው። Personal breakthrough ከሌለን ጊዜያዊ ነው፣ የዘላለም አይደለም። ግን መጸለይ መጀመር አለብን፣ መጠየቅ መጀመር አለብን። How come እስከ ስንት ጊዜ ነው እዚህ ጋር የምሆነው? How come እንዴት ነው የማላድገው? How come ለምንድን ነው የማልሄደው? ለምንድን ነው የሆነ ነገር ማለት? You need to ask yourself, you need to ask። በነገራችን ላይ አይ ፓስተር አንተ እድሜ ሄዶ ነው፣ እኔ ልጅ ነኝ ገና 21 ነኝ የምትሉ ከሆነ 21 365 ቀኖችን ተጠቅማችኋል አልተጠቀማችሁም ብላችሁ ለራሳችሁ ጠይቁ። ሰው ሁሉ እንደ ራሱ። ግን ቸልተኛ አትሁኑ፣ ግዴላችሁም ቸልተኛ አትሁኑ። Personally ማደጋችሁን ሁል ጊዜ check አድርጉት። አምና ከነበራችሁበት አሁን፣ አሁን ከምትኖሩበት የወደፊቱን ቢያንስ ቢያንስ እያንዳንዱ የህይወታችሁ ጉዳይ ላይ የሆነ progress መታየት አለበት። Personal breakthrough እንዲሰጠን ማመን መጸለይ አለብን። ያልተመለሰ ጥያቄ አለው። ከዛ በኋላ በመመሳሰል ለመኖር ማመቻመች የሚባለው level ላይ ደርሷል። በቃ እንደማንም እኖራለሁ። Who am I? I'm no more than my fathers, I'm no more than my brothers። እንደውም እኔ ከምናሴም እኮ ቢታይ ምናሴ የወረደ ነው። ከዛ ደግሞ የኔ አባት ቤተሰብ የወረደ ነው።
እኔ መደክረታቸው ራሱ የበዓል አምልኮ ስላለ መሰለኝ ቤታቸው። ምክንያቱም በዓልን አምልኮ የሚባረክ ይኖራል ብዬ አላስብም። የሆነ በቃ ድህነቱን ምናምኑ ነው እኮ የሚያስበው። እና ከዛ በቃ ቀጥሏል፣ compromise እያደረገ በቃ እንዲህ ነን፣ let's go on። አላውቅም እንደዚህ አይነት አባባል ያለው ሰው ካለ እዚህ ቤት። ግን ኤክሌሲያ ከነዚህ ነገሮች ሁሉ ነፃ የወጣ ማህበረሰብ ናት። እግዚአብሔር የነፃነት አምላክ ነው። ከህዝቡ ጋር አንድ አይነት ቀንበር ተሸክሞ የመኖር ጊዜያዊ ችግር ነበረበት። የህዝቡም ጠላት ምድያም ነው፣ የእሱም ምድያም ነው። ሁለቱንም እየገዙ ነው። ግን God is about to do something። እግዚአብሔር ይመጣል፣ ይለውጣል። እግዚአብሔርን ለሚፈልጉት እግዚአብሔር ይገኛል። በጥያቄ ለሚኖሩት እግዚአብሔር ይታያቸዋል። የጌዲዮን አንድ quality በዚህ ሁሉ አንድ quality ው ጠያቂ ነው። በጣም ጠያቂ ነው። መጥቶ እግዚአብሔር ካንተ ጋር ነው ሲለው እግዚአብሔር ከኛ ጋር ከሆነ ብሎ ነው የጀመረው። ጠያቂ ነው። ልክ እንደዚህ አይነት ጠያቂ የሆነ ሰው ማን ነው ካላችሁ ሙሴ ነው። ሙሴም ጠያቂ ነው። ሙሴ በጣም በጣም ጠያቂ ነው። እንዴት ነው እንደዚህ ባሪያ ሆኖ የሚኖሩት? Check እናድርጋቸው። ገለን ማስተካከል አንችልም። ጥያቄ እኮ ነው ከፈርዖን ቤት ያወጣው። እግዚአብሔርንም እንዲያየው ሙሴን እኮ ያደረገው ጠያቂነቱ ነው። እግዚአብሔር ተገልጦለት እኔ ወደ ፈርዖን እልክሃለሁ ሲለው ቆይ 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 ለመሆኑ እኔ ማን ነኝ አለ። እኔን የምትልከኝ እኔ ማን ነኝ? አውቀኸኛል ወይ? ጥያቄ በጥያቄ ነው። ከዛ እግዚአብሔር ራሱ ተቆጣ እኮ ይላል። ታውቃላችኋል። በሙሴ ግን ጠያቂ ነው ሙሴ። እንዴ በቃ ጠያቂ ነው። ከዛ መጨረሻ ላይ ተነጋግሮ እጅን አስገባ አውጣ ብሎት እንደ ነጭ ሆና ተመልሶ እባቡን ምናምኑ ይዞ ከዛ ቆይ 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 የቀረ ጥያቄ አለው። ምን ሲለው እንደው ሲሄድ ስሙ ማን ነው ቢሉኝስ አለ። Detail አጣርቶ የሚሄድ ጠያቂ ነው። እንዲህ አይነቱን ሰው እግዚአብሔር ወደ ሰራዊቱ ይከተዋል። ሳይጠይቅ የሚኖር አለ። የኢትዮጵያ አካሄድ የት ሄደች ይላል። ሀገራችን አካሄዷ አያሳስብም ሲል ወዴት እየሄደች ነው? እየሄደች ነው። አንዳንድ ሰው የሀገር ኢኮኖሚ ምናምን ሲል ምን ሆነ ኢኮኖሚ ይላል። አንዳንድ በቃ እኮ እየተራመደ የተኛ ሰው አለ እና እሱ ነው ሰራዊት የሚሆነው። እየተራመደ የተኛ እኮ አለ ታውቃላችሁ። ምንም እየሆነ አይደለም፣ እየተራመደ የተኛ። እንዲህ አይነቱ አይደለም። ጠያቂ ትውልድ እግዚአብሔር ይፈልጋል። የት አለህ እግዚአብሔር? የት አለህ? ያኔ የተገለጥከው፣ ለአባቶቻችን የተገለጥከው፣ አባቶቻችንን የቀየርክ፣ በአባቶቻችን practically የታየህ እግዚአብሔር የቱ ጋር ነህ የሚል ጠያቂነት ጌዲዮን ጋር የነበረ በጣም ጥሩ quality ይሄ ነው። ከዛ ውጪ ራሱ ጌዲዮን ያላየው ግን እግዚአብሔር ያየለት አንተ ጽኑ ኃያል ሰው ነው አይደል የሚለው አማርኛ አይደል የሚለው? ጽኑ ኃያል ሰው ምን ይመስላችኋል? ምን ማለት ነው ትርጉሙ? ጽኑ ኃያል ሰው የሚለው እኮ ትርጉም አሁን እኛ የሚመስለን የሆነ የለም አይደል? እግዚአብሔር ግን የተጠቀመው ቃል warrior ነህ ነው ያለው። You are warrior አንተ አለው። የጌዲዮን የስሙ ትርጉም ምን እንደሆነ ታውቃላችሁ? ጋዳ ማለት ቆራጭ ማለት ነው። Warrior ነው። ግን warrior ነቱን አላወጣውም። We are militant በቃ ነን አልኳችሁ አይደል? አሁን እግዚአብሔር እኮ ወደኛ ሲመጣ እኮ እናንተ እኮ የገሃነም ደጆች የማይችሏችሁ ናችሁ ብሎ ነው እኮ የሚጀምረው። ግን we are not actually seeing ourselves like that። ጌዲዮንም ጋር የነበረ problem ነው። አንተ ጽኑ ኃያል ሰው ወይ አማርኛው ወይም ደግሞ አንተ ብርቱ ተዋጊ ሲል ጌዲዮን ዞር ብሎ ሰው አለ ነው እኮ። Hello፣ ይሄ ሁለት quality ነበረው። ጠያቂ ነው፣ ደግሞም የተዋጊነት nature ያለው ብርቱ ሰው ነው። እግዚአብሔር እንደዚህ አይነትን ሰው ወደ military ው ለመመልመል ይመጣል። ከዚህ በኋላ ያለው ዘመን ያለው ጊዜ በቤተ ክርስቲያን militant የሆኑ military type የሆኑ አማኞች እግዚአብሔር የሚመለምልበት ጊዜ ይሆናል። እዛ ውስጥ እንዲመለምለን እንጠይቀው። እባክህ እግዚአብሔር አትለፈኝ፣ ነፃ መውጣት ባለብኝ ነፃ አውጣኝ፣ መሰበር ያለበትን እርግማን ስበር፣ የተለማመድኩትን familiar የሆነ ነገር አስወግድልኝ፣ አይኖቼን ከፍተህ አሳየኝ ብለን ልንጠይቀው ይገባል። ምድያም የጨለማው ዓለም ገዢዎች ምሳሌ የሚል ነው አይደል ያለው? የስም ትርጉም ብቻ ነግሬያችሁ እንለፍ። ምድያም ማለት ማዶ ከሚል የዕብራይስጥ ቃል የመጣ ነው። አንብባችሁት እንደሆነ የሰጠኋችሁን ነገር ትርጓሜው ክርክር፣ ንትርክ፣ መጣላት፣ ማለያየት፣ የለማውን ነገር ማጥፋት፣ መዝረፍ የሚለውን ትርጉም ነው የያዘው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። በባህሪያቸው የለማ ነገር ሲያዩ irritate ያደርጋቸው። አረንጓዴ ነገር አይወዱም። የልማት ጠር ናቸው። እነሱን ነው ያልኩት። አሁን ዲያብሎስ ታውቃላችሁ color blind ነው። ማታውቁ ከሆነ መጽሐፍ ቅዱሳችሁን ጥቅሱን እነግራችኋለሁ። Color blind ነው ዲያብሎስ። Color blind ነው። አረንጓዴ ነገር አይቶ አያጠፋም። ዲያብሎስ ልማት ግን አይወድም። ምክንያቱም ሌባው ሊሰርቅ፣ ሊያርድና ሊገድል፣ ሊያጠፋ ይመጣል ነው የተባለው። በቃ typically የምድያምን reflection ነው። አጥፊ ነው። እነዚህም አጥፊ ናቸው። የለማ ነገር አይወዱም፣ እድገት አይወዱም፣ መስፋፋት አይወዱም፣ መብዛት አይወዱም፣ ብልጽግና አይወዱም፣ ጤና አይወዱም። Positive የሆነ እኛ የምንፈልጋቸውን በክርስቶስ የምንናፍቃቸውን ነገሮች ሁሉ እነሱ አይወዱም። ስለዚህ ከኛ መዝረፍ መውሰድ ነው የሚፈልጉት። ስትራቴጂያቸው ወቅትን ጠብቆ መጥቶ ማውደም ነው አይደል? በቃ እስራኤላውያኖች በዘሩ ጊዜ፣ ከብቶቻቸው በለሙ፣ በደረሱ፣ በወፈሩ ጊዜ፣ ልክ እኮ ጥሩ ጊዜ ላይ ሳር ሲበቅል ከብት ሁሉ ምን ይሆናል? ይደልባል። ከዛ በኋላ እህል ይደርሳል። ያን ጊዜ ጠብቀው ነው መጥተው ሁሉንም ነገር ምን የሚሉት፣ የሚወስዱት። ማለት strategic ናቸው። ጊዜ ጠብቀው ነው የሚያወድሙት። እስክትለፉ ዝም ይሏችሁና ልክ ልፋታችሁን ስትጨርሱ መጥተው ያወድማሉ። እንዲህ አይነት ስትራቴጂ ነው ያላቸው። ምድያምን የሚመጥን የአማኝ ስትራቴጂ ለኤክሌሲያ ወቅትን አንብቦ መኖር፣ ወቅትን አንብቦ መኖር። እነሱ ወቅትን ጠብቀው ስለሆነ የሚያጠቁን፣ የበላይነትን ይዘው የሚያሸንፉት፣ እኛም season ን ማንበብ መጀመር አለብን። ወቅትን ማንበብ መጀመር አለባችሁ። ለምሳሌ graduate አድርጋችኋል፣ ወጥታችኋል፣ ተመርቃችኋል፣ ስራ የለም። ያለው ስራ ከተመረቃችሁበት ትምህርት አኳያ አይመጥናችሁም። ከዛ እኔ የጌታ የንጉሥ ልጅ ነኝ እና ጌታን በመተማመን እጠባበቃለሁ፣ አልሰራም ትላላችሁ። ለምን? የ paper ኣችሁን ያህል ስራ የለም። ከዛ መጨረሻ ላይ ከሳምንት በኋላ brother ትላላችሁ። ታላቃችሁ ሲያልፍ ትንሽ በጭቅልኝ፣ የንጉሥ ልጅ በጭቅልኝ ማለት ይጀምራል። ግን whatever engineering ይሁን የተመረቃችሁት፣ medical doctor ይሁን የተመረቃችሁት፣ go down፣ ወደ ታች ውረዱና ሊስትሮ መሆናችሁ ራሳችሁን survive ማድረግ፣ season ን አንብቦ መንቀሳቀስ አማኝ መልመድ አለበት። እነሱ ወቅትን ጠብቀው ከሆነ መጥተው የሚያወድሙት፣ እኛም ደግሞ season ን አንብበን መኖር መጀመር አለብን። መፍትሄው season ን አንብቦ መኖር ነው። ወቅትን አንብቦ መኖር። እነሱ ስትራቴጂያቸው ያ ነው። የሚገርማችሁ ባህሪው በጣም በሚገርም ሁኔታ ይሄ ባህሪ ከድሮም ዘመን ጀምሮ መኖሪያቸው መካከለኛው ምስራቅ በአረብ አገሮች አካባቢ ላይ ነው ያለው። አሁንም ድረስ ይሄ የመንፈስ አሰራር እዛ ምድር ላይ አለ። ማለት የሰበሰባችሁትን የሚያስበትን፣ ወቅትን ጠብቆ ጠብ የሚያነሳ፣ ሰላማዊ ኑሮ የማይፈልግ፣ የሚጋጩበትን የማያጡ ባህሪ አስቡ። በሆነ በሆነ ጊዜ ላይ እንዲጋጩ፣ ከማህበረሰብ ጋር እንዲጋጩ፣ ከሌላው ጋር እንዲጋጩ የሚያደርግ የመንፈስ አሰራር ነው ያለው። አሁንም ክልሉን እየገዛው ነው እዛ። Anyways የዜና ፍጆታ ስለሆነ ማለት ነው። ሌላ በጣም የሚታወቅበትን ነገር ልንገራችሁ። ምድያም፣ ይህን ብዬ ልጨርስ። የመጨረሻዋን የእስረኛዋን አይታችኋታል። ከጥንት ጀምሮ በንግድና በሰው ባሪያ ሽያጭ የሚታወቁ ህዝቦች ናቸው። ዮሴፍን የገዙት ምኖች ናቸው? ምድያማውያን ናቸው። Human trafficker ናቸው። በነገራችን ላይ the highest የኢትዮጵያን labor traffic እያደረጉ ያሉ ሀገሮች የት ናቸው ነው ያሉት? Hello፣ እየሰማችን? የት ነው ያሉት? አለቃው እኮ በቃ human trafficking ከተለያየ ዓለም እኮ ነው የሚመጣው። እዛ ሄዳችሁ መኖር ብትጀምሩ ብታዩት ከተለያየ ሀገር የ labor ህጉ ትክክል አለ አይደል? በጣም human trafficking spirit ነው። በነገራችን ላይ do you know የኦሞ ሸለቆ አርበኞች የሚል መጽሐፍ አንብባችኋል? እስቲ ያነበበ ሰው የኦሞ ሸለቆ አርበኞች የሚል፣ ማለት ሚሽነሪዎች እና አባባ ዋንዳሮ እነ ጋሽ ማሄ ምናምን ወንጌልን እንዴት አድርገው በደቡብ ላይ እንደሰሩ እሱ መጽሐፍ ስታነቡ የሚገርም ታሪካዊ የሆነ ችግር ታነባላችሁ።
ሚሽነሪዎቹ አውስትሬሊያኖች የጻፉት፣ ሚሽነሪዎቹ የጻፉት ነው። በዚያን ጊዜ ይላሉ በኃይለ ሥላሴ ዘመን በዚያን ጊዜ የአረብ የባሪያ ነጋዴዎች ወደ ሀዲያና ወደ ወላይታ ወደዛ ወርደው ባሪያዎችን ይዘው ይሄዱ ነበር በንጉሱ እውቅና። Hello፣ በንጉሱ እውቅና እኮ ነው። እና ወደ ጌታ ከመጡት ወንጌላውያኖች አንዱ ድንገት ተያዘ እና ባሪያ ተደርጎ ሲሄድ ተከታትለው ሄደው ነፃ ማውጣት ነበረባቸው እነዚህ Australian ሚሽነሪዎች። ለዚህ ነው የጻፉት። ያን ጊዜ አረቦች ባሪያዎችን በንጉሱ ፈቃድ ከኢትዮጵያ ወደ አገራቸው ገዝተው ይወስዱ ነበር። Human trafficker ናቸው። Spirit ኡ እኮ ነው እንዲያደርጋቸው። Hello፣ ያ መንፈስ ዛሬም ሰውን ባሪያ አድርጎ የሚገዛ መንፈስ ነው። በሁሉም ሰው ላይ ለመስራት የሚመጣበት ስትራቴጂ ባርነት ነው። ባሪያን ይወዳል። ኢየሱስ ደግሞ የመጣው ባርነትን ምን ሊል ነው? ሊሽር ነው። ስለዚህ ኤክሌሲያ ባርነትን ከጫንቃው ላይ ማውረድ የቻለ ህዝብ ነው የሚሆነው። ለዚህ ነው መጽሐፍ ቅዱስ ከውፍረቱ የተነሳ ቀንበሩ ከምንህ ላይ? ከጫንቃህ ላይ ነው የሚለው። ባሪያ ከሆንክበት ነገር ላይ። የምድያም ይሄ የጌዲዮን ቅባት ዓላማው ቀንበር የሌለበት ማህበረሰብን ፈጥሮ ድልን ሁል ጊዜ የሚለማመድ system ን መዘርጋት ነው። ስለዚህ አስቡ፣ ለራሳችሁ እንድትጠይቁ ፈልጋለሁ። እኔ የቱ ጋር ነው ያለሁት ብላችሁ ጠይቁ። የቱ ጋር ነው ያለሁት ብላችሁ ጠይቁ። እሺ ካላችሁኝ ለነገ የሚቀጥሉትን ጽሁፎች ብታነቡልኝና በተለይ በጣም አጉልቼ መናገር የምፈልግበት ክፍል አለ። እሺ ካላችሁኝ ማለት ነው። ተያይዞ ይሄ የምድያም system ወይም ደግሞ በዓልን አምላክ አድርጎ ተጠቅሞ የሚሰራው system፣ ባሪያ የሚያደርገው system የሚሰራው ከምን አይነት መንፈሳዊ አካሄድ ጋር ነው? ሄዳችሁ ስትመለከቱ ከእርግማን ጋር። እርግማን የሚባል ነገር አለ። ረጋሚ በመቅጠር ነው የሚሰሩት። በለዓምን የቀጠሩት ምኖች ናቸው? ምድያማውያኖች ናቸው። ስለዚህ በእርግማን ያምናል ማለት የእርግማን ቃል በመናገር ያምናል። የእርግማን ቃልን መናገርን እንደ ቀላል ነገር አትውሰዱት። እርግማንን ቃል መፍረስ የሚቻለው የበረከትን ቃል በመለማመድ ነው። እንደ ተራ ነገር እንዳታዩት ስለምፈልግ ነው። ሄዳችሁ እንድታጠኑ ትፈልጋለሁ። ጥቅሱን ሰጥቻችኋለሁ፣ ቦታውን ሰጥቻችኋለሁ። Church ላይ ይሄ ነገር እንደሚሰራ አሳልፌ ልሰጣችሁ ስለፈለግኩኝ ለነገ እነካዋለሁ። ራእይ መጽሐፍ ምዕራፍ 2 ቁጥር 14 ላይ በዚህ ላሳርግ ስለፈለግኩ ነው። እንዲህ የሚል ቃል አለ። ለቤተ ክርስቲያን የተጻፈ ጽሑፍ ነው። ራእይ ምዕራፍ 2 ላይ ቁጥር 14 ላይ የተጻፈ ጽሑፍ አለ። እምነቅፍብህ ነገር አለኝ፣ ሕዝቡን እንዲሴስኑ ያስተማረውን የበለዓምን ትምህርት የሚከተሉ በመካከልህ አሉ። በምን መካከል? በ church። ዛሬ ላይ ራሱን የሚገልጠው የበለዓምን ትምህርት። የበለዓም ትምህርት ምንድን ነው ብላችሁ ሄዳችሁ ስታጠኑ ለነውረኛ ረብ ራስን አሳልፎ መስጠት፣ ለገንዘብ ባሪያ መሆን፣ ለቁስ ባሪያ መሆን፣ ለእንዲህ አይነት ነገሮች ባሪያ መሆን። ከዛ የኒቆላውያን ትምህርት ይለዋል አብሮ አያይዞ የሞራል ውድቀትን የሚያመጣ ምንም ችግር የለውም በሚባል ለጣዖት የተሰዋውን መቀበል የሚያስተምር፣ ማለት ከጣዖት ጋር ህብረት ማለት ምን ችግር አለ በሚል እሳቤ ውስጥ ዓለምን መምሰል church ውስጥ የሚሆን እስከ ዮሐንስ ራእይ ድረስ ይህ መንፈስ ራሱን እየገለጠ የሄደ መንፈስ ነው። ስለዚህ ኢየሱስ ክርስቶስ አጽንቶ የሚቃወመው ነገር ነው። አሁን ይህንን ሁሉ የማሳየው ለምንድን ነው ካላችሁኝ፣ ለአንድና ለአንድ ነው፣ የጌዲዮንን ሰራዊት ለመፍጠር ነው። መጨረሻው ከነዚህ ነገሮች ሁሉ ጋር የሚፋለም፣ ራሱን ነፃ ያወጣ፣ መንገዱን check እያደረገ የሚኖር፣ ክርስትናን part time አድርጎ ሳይሆን አንደኛ full time ስራው ያደረገ ትውልድ መፈጠር አለበት። ክርስትና ጊዜ ሲኖረን church የምንመጣበት፣ ጊዜ ካልፈቀደልን ስራ በዛብኝ ብለን የምናደርገው፣ ታክሲ ሲጠፋ የምናደርገው አይደለም። ክርስትና ዋነኛ የኔና የእናንተ የመጀመሪያችን መሆን አለበት። ክርስትና ስል ይሄ ዝም ብሎ ሃይማኖቱን ስርዓት ሳይሆን የእግዚአብሔር መንግስት ጉዳይ፣ የእግዚአብሔር መንግስት ጉዳይ ከእናቴ በላይ፣ ከአባቴ በላይ፣ ከወንድሜ ከእህቴ በላይ፣ ከጓደኞቼ በላይ ዋነኛ ጉዳይ ሊሆን ይገባል። ኤክሌሲያ እንዲህ የጨከነ ማህበረሰብ ስብስብ ናት። እነዚህን ነገሮች እያሰባችሁ ቆዩ። ታሪካዊውንም ነገር ሰጥቻችኋለሁ፣ መንፈሳዊውንም ነገር ሰጥቻችኋለሁ። ይሄንን ነገር እያያችሁ ከእናንተም ጋር እያዘመዳችሁ ትቆዩ። እስካሁን የተናገርኩትን ነገር ደግሞ እያያችሁ እኔ ቤት ውስጥ ምን አለ፣ ምን አለ የሚለውን ነገር እንድናስብ ፈልጋለሁ። ማንኛውም በማወቅም እያወቅንም የተውናቸው መሰዊያዎች ይፍረሱ። እንፈቅዳለን። መንፈስ ቅዱስ ወደ ህይወቴና ወደ ቤቴና፣ መንፈስ ቅዱስ በእኔ ጋ ያለ እያወቅኩም ሳላውቅም እየገባኝም በቸልተኝነት መርጬም ወይም ደግሞ በቤተሰብ ልምምድ ሆኖ ያለ የትኛውም እርግማን የሚያመጣ መሰዊያ፣ የትኛውም ዓለማዊነትን የቀላቀለ ነገር በኢየሱስ ስም ይፍረስ።
ሁሉም ነገር ተለወጠ፣ የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ያጽናናኝ፣ ስደክም